እኛ አንድ እግዚአብሔር ብለን ነው የምናምን እንጂ ሶስት እግዚአብሔር ብለን አናምንም።
የትኛው አብ እግዚአብሔር ነው አይደለም? አብ እግዚአብሔር ነው አይደለም?
እ?
አብ እግዚአብሔር ነው አይደለም?
አይደለም።
አብ እግዚአብሔር አይደለም?
ምንድን ነው ይሄ? ሚስጥረ ስላሴ ነው አንተ የገባው። Normally አሁን እግዚአብሔር አንድ ምንድን ነው የአንድነት መጠሪያ ስሙ እንጂ የሶስትነትና የአንድነቱ መጠሪያ ስም አይደለም።
Okay፣ ለየብቻ እግዚአብሔር አይባልም እያልከኝ ነው?
አዎ፣ አንድ እግዚአብሔር ብለህ የአንድነቱን ስም መጠቅለያ እግዚአብሔር ብለህ አንድ እግዚአብሔር እንደሆነ፣ አንድ ፈጣሪ ዓለማት እንደሆነ መጠሪያ ስሙ እናንተ አላህ እንደምትሉት እኛ እግዚአብሔር እንላለን እንጂ ሚስጥረ ስላሴ ላይ ስትገባ ምንድን ነው?
እግዚአብሔር የሚለው ስያሜ ለሶስቱም ሶስቱ በአንድነት የሚጠሩበት ስያሜ ነው እንጂ ለየብቻ የሚጠሩበት አይደለም እያልከኝ ነው።
እሱን ልልህ ፈልጌ ነው።
እሺ። ስለዚህ ወገናችን እያለን ያለው ምንድን ነው? ባጭሩ እግዚአብሔር የሚለውን ቃል በእንግሊዝኛው መጽሐፍ ቅዱስ አምላክ ብሎ ይፈተዋል። ስለዚህ አብ ለብቻው አምላክ አይባልም እያለኝ ነው። ወልድ ለብቻው አምላክ አይባልም እያለኝ ነው። መንፈስ ቅዱስ ለብቻው አምላክ መባል አይችልም። እንግዲህ ተመልከቱ፣ ኢየሱስ ክርስቶስ ለብቻው ማለት ነው አምላክ ሊባል አይችልም እያለኝ ነው ዘሿ ታውቃላችሁ። ለምን? እግዚአብሔር የሚለው ስም የሶስቱም የአንድነት መጠሪያቸው ነው እንጂ ለየብቻ አይጠሩበትም ስላለኝ፣ እግዚአብሔር የሚለው ስያሜ ደግሞ እንግሊዝኛው መጽሐፍ ቅዱስ አምላክ ብሎ God ብሎ ፈቶታል። Okay። ስለዚህ ኢየሱስ ለብቻው አምላክ አይባልም እያልከኝ ነው ማለት ነው።
ምንድን ነው ኢየሱስ ለብቻው አምላክ? ኢየሱስ ማለት ወልድ ማለት ነው። እግዚአብሔር ወልድ ወደ ምድር ወርዶ ምንድን ነው በስጋ ለቢስ ስጋን ለብሶ ወደኛ መጥቶ እኛን ለማዳን ያደረገው እንትን ነው እንጂ ምንድን ነው በአንድነት ስሙ ራሱ ኢየሱስ ክርስቶስ እግዚአብሔር ብለን ነው የምናምነው።
ለብቻ እግዚአብሔር አይባልም እያልከኝ
ነገርኩህ። እዛ ጋር ሚስጥረ ስላሴ ላይ ስትገባ አሁን ምንድን ነው አብ እና አብ ወልድ መንፈስ ቅዱስን በደንብ አዳምጠኝ። አሁን እየሳክ ሳይሆን
ነው አይደለም። ከራስ ጋር clash እያደረክ እኮ ነው። ለየብቻ እግዚአብሔር አይባልም ብለህ መልሰህ ደግሞ ኢየሱስ ለብቻው እግዚአብሔር ነው ትለኛለህ። ስላሴ ግራ አጋብቷል ባጭሩ።
ምን አለ መሰለህ ምን አለ መሰለህ ሚስጥረ ስላሴ ላይ አንድ ልትረዳው አሁን እንደ ምሳሌ ብሰጥህ ፀሐይን ምንድን ነው ፀሐይ ሶስት ነገር አላት አይደለ? እ? ክበብ አላት፣ ሙቀት አላት።
ማስረዳቱን ይኸውልህ፣ ማስረዳቱን ተወው። ቆይ ከራስህ ጋር clash እያረክ ነው ወንድም አለም፣ ከራስህ ጋር እየተጋጨህ ነው። ኢየሱስ ለብቻው እግዚአብሔር አይባልም ብለኸኝ ስታበቃ መልሰህ ደግሞ እግዚአብሔር አልከው ብቻውን። እንዴ ከራስህ ጋር ተጋጨህ እኮ።
ምንም የሚጋጭ ነገር እኮ አላወራሁም።
እሺ፣ እግዚአብሔር የሚለው ስያሜ ለየብቻ ይጠሩበታል ወይስ ሶስቱም አካል በአንድነት የሚጠሩበት ስያሜ ነው?
እ?
እግዚአብሔር የሚለው ስያሜ አብ፣ ወልድ፣ መንፈስ ቅዱስ በአንድነት የሚጠሩበት ስያሜ ነው ወይስ ለየብቻ የሚጠሩበት ነው? እ? ወረደ። ብታዳምጠው ታተርፍበታለህ። እንዴት ላዳምጠው? ኢየሱስ ለብቻው እግዚአብሔር አይባልም እያለኝ መልሶ ደግሞ እግዚአብሔር እያለ ሲጠራው clash እያደረገብኝ እኮ ነው፣ እየተጋጨብኝ ነው። የኔ እናት፣ እስኪ አንቺ ግቢና አስረጅኝ፣ ግቢና አስረጅኝ ከገባሽ ማለት ነው። ጭንቅላታቸውን አጦዘው እኮ ያ ጀማዓ። ሄሎ።
ሄሎ።
ሄሎ፣ እንዴት ነህ? ሰላም ነው?
አቤት፣ ይሰማል ይሰማል። ሰላም ነው፣ ሰላም ነው።
እንዴት ነህ?
አለን ይመስገን።
አለን አለን። ማን ነው የሚመሰገነው?
ያው መመስገን ያለበት ነው።
እኮ ማን ነው እሱ?
ማነው እሱ?
ማን ነው እሱ የምታመሰግነው?
የፈጠረን አምላክ።
አታውቀውም እኮ ስሙን ንገረኝ። ማን ነው? አታውቀውም?
እ?
አታውቀውም ወይ ስሙን ለመጥራት ከበደ?
አዎ።
ወጥመድ ውስጥ እንዳትገባ
የፈጠረን አምላክ ከብዶኝ ነው።
ወጥመድ ውስጥ እንዳትገባ ነው።
እ?
እንደ ቅድሙ ወጥመድ ውስጥ እንዳትገባ ነው ስሙን የማትጠራው።
እኔ ወጥመድ እኮ የሚያስገባ ነገር አይደለም።
እኮ ማን ነው ስሙን ንገረኝ። ወጥመድ ማስገባ ከሆነ ምንም normal ከሆነ ንገረኝ፣ ጥያቄ መልስልኝ። ማን ነው እሱ የምታመሰግነው? አሁን ይመስገን አልከኝ። ማን ነው እሱ? ማን ነው የሚመሰገነው?
እግዚአብሔር።
የትኛው እግዚአብሔር? አብ ነው? ወልድ ነው? መንፈስ ቅዱስ ነው? በሰማይ ያለው የማይታየው ነው? ስጋን ለብሶ ወደዚህ ምድር የመጣው ነው ወይስ የእርግብ አምሳል የያዘው ነው?
አብ ወልድ መንፈስ ቅዱስ አንድ አምላክ።
ሶስቱንም ነው የምታመሰግናቸው?
አብ ወልድ መንፈስ ቅዱስ አንድ አምላክ።
እኮ ሶስቱንም ወይ የምታመሰግናቸው ነው የምልህ።
አዎ።
Okay፣ ሶስቱንም እግዚአብሔሮች አመሰግናቸዋል። Okay፣ ሶስቱም ናቸው ማለት ነው የሚያበሉህ፣ የሚያጠጡህ፣ የሚያመሹልህ፣ የሚያነጉልህ፣ የሚያበሉህ፣ የሚያጠጡህ፣ ጤና የሚያደርጉ ሶስቱም ናቸው ማለት ነው። አብም ወልድም መንፈስ ቅዱስም።
አቤት። አብ ወልድ መንፈስ ቅዱስ አንድ አምላክ አልኳ።
እንደው ይሄ ስላሴ ንግግርን አስተካክለው ወንድሜ።
አሁን ሶስት ናቸው አላልኩም እኔ። አብ ወልድ መንፈስ ቅዱስ አንድ አምላክ።
ቋንቋ ትክክል አይደለም።
እግዚአብሔር ብያለሁ።
ቋንቋ ትክክል አይደለም።
እግዚአብሔርን ያልኩት ሌላ ሶስትነት ውስጥ አልገባሁም።
ቋንቋ ትክክል አይደለም። አብ ወልድ መንፈስ ቅዱስ አንድ አምላክ አይባልም። ሶስት አካል ጠርተህ አንድ አምላክ አትበል እንዴ! ቋንቋ ትክክል አይደለም ወንድም አለም። ከማንም ጋር አትግባባም። እኔ እውነቱን ልንገርህ፣ ከማንም ጋር አብ ወልድ መንፈስ ቅዱስ አንድ አምላክ አይባልም። ሶስት person ጠርተህ አንድ አምላክ ትላለህ እንዴ? ይህ እኮ አማርኛው ለራሱ ትክክል አይደለም።
አይደሉም፣ ሁለት ናቸው።
ሁለት ናቸው። አንድ ሳ ኧረ ተው እንደው ተው፣ ግድ የለም በቃ ተው ተው፣ ግድ የለም። ምን ይሻላል? ቀነሰ፣ እየቀነሰ ነው። አስወድደህ ነበር፣ አሁን እየቀነሰ ነው። ምን ይሻላል?
ሄሎ።
Hello፣ ምን ይሻላል እያልኩ ነው።
ሄሎ።
Hello፣ ምን ይሻላል? መፍትሄ ማንን ነው ያመሰገንከው? አብን ነው ወልድን ነው መንፈስ ቅዱስን ነው ወይስ ሶስቱንም ነው የምታመሰግናቸው?
Connection.
Күз, көз, көз, күш.
ለማንኛውም አንድ ነገር ልንገራችሁ።
ይሰማል?
እዚህ የምትመጡ እህት ወንድሞች አንድ ነገር ልንገራችሁ። ወላሂ ነው የምላችሁ። ይኸው እናንተ ስላሴን ከምታስረዱኝ፣ እናንተ ገብታችሁ እዚህ ስላሴን ከምታስረዱኝ ከእናንተ ማስረዳት ይልቅ ይሄ ቋንቋ ሊገባኝ ይቀርባል። ይኸው።
Күз, кез, көз, күш, кеш, көш, кір, кер, көр, күл, кел, көл. Кілең қысқа сөз, кім оқиды тез? Арқада алты арқар бар, қырқада 40 арқар бар, 40 арқарда ақ арқар бар, алты арқарда марқа арқар бар.
ድምፅ እየተሰማ አይደለም።
Әбдіреде әбігер әтеш отырған әбдірені әжем ашып отыр. Гүлің
By the way ማወራችሁ serious ነው። ወላሂ ማወራችሁ serious ነው። እናንተ ስላሴ ልታስረዱኝ የምትሞክሩ ሰዎች እናንተ ከምታስረዱኝ ይልቅ በተሻለ መልኩ ይሄ ቋንቋ ሊገባኝ ይጠጋል። Okay፣ ሊገባኝ ይቀርባል። ይሄ ስላሴ ከምታስረዱኝ እኔ በማውቀው ቋንቋ ማለት ነው። በቃ ይሄ እኔ ምሬን ነው የማወራው። ወላሂ ነው የምላችሁ፣ አስረዳችኋለሁ፣ ምክንያቴንም ማለት ነው። ቀልድ የሚመስላችሁ ሰዎች አላችሁ። አይ አሳያችኋለሁ። ቆይ።
Күз, кез, көз, күш, кеш, көш, кір, кер, көр, күл, кел, көл. Кілең қысқа сөз, кім оқиды тез? Арқада алты арқар бар, қырқада 40 арқар бар, 40 арқарда ақ арқар бар, алты арқарда марқа арқар бар. Әбдіреде әбігер әтеш отыр, әбігер әтеш отырған әбдірені әжем
ለምንድን ነው ይሄን ያልኩት? ለምንድን ነው ይሄን ያልኩት? ለምንድን ነው ይሄን ያልኩት? ስላሴ ስለ ስላሴ የስላሴ ጽንሰ ሀሳብ አእምሮ እንደማይቀበለው አውቄያለሁ። Okay፣ ስላሴ እንደማይገባኝ አረጋግጫለሁ። ይሄ ግን ቋንቋ ነው፣ ሰው የሚግባባበት ቋንቋ ነው። አያችሁ፣ ይሄ ቋንቋ ይግባኝ ብል መማር ነው አይደለ? ማወቅ ነው፣ መማር ነው። ምንድን ነው ይሄ ቋንቋ ብዬ ማወቅ ነው፣ መማር ነው ስለ ቋንቋው፣ ከዛ ይገባኛል። ስላሴ ግን አእምሮ በቃ ዘግቶታል፣ እንደማይገባኝ እርግጠኛ ነኝ። እናንተንም አይገባችሁም። ሶስት apple ይዤ አንድ apple ነው ያዝኩት ብላችሁ አይገባችሁም። ይገባችኋል እንዴ? ይገባችኋል?
እዚህ ጋር ሶስት apple ደርድሬ አንድ apple ነው ያዝኩት ብላችሁ አየህ፣ አእምሮ ያረጋግጧል። በቃ እንደማይገባኝ ስላሴ ማንም ሰው አይገባውም ሲጀመር። ግን የዚህ ሰውዬ ንግግር ምንድነው? ቋንቋ ነው። Already ቋንቋ ነው። አየው፣ ልረዳው ብል ይገባኛል። ስለዚህ ይሄ ይቀርባል። ይሄ ቋንቋ ለእኔ ይቀርበኛል።
Ашып отыр. Күз кез көз, күш кеш көш, кір кер көр, күл кел көл, кілең қысқа сөз, кім оқиды тез. Арқада алты арқар бар, қырқада қырық арқар бар, қырық арқарда ақ арқар бар, алты арқарда марқа арқар бар. Әбдіреде әбігер әтеш отыр, әбігер әтеш отырған әбдірені әжем ашып отыр. Гүлің гүлге қарап күлімдеді, көгілдір гүлге қонған аралар гуілдеді. Доп
ምንቴ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
የትኛው እግዚአብሔር ነው የሚመሰገነው? ወይስ እግዚአብሔሮች እያልከኝ ነው?
የትኛው
እግዚአብሔሮች ለማለት ፈልገህ ነው? እ?
እ? እ?
የትኛው እግዚአብሔር ነው የሚመሰገነው?
እንዴት የትኛው እግዚአብሔር? እግዚአብሔር እኮ like ሶስቱ ስላሴ ስንል አብ ወልድ እ?
አብ እግዚአብሔር ነው አይደለ?
እ?
አብ እግዚአብሔር ነው አይደል?
አዎ።
ወልድ እግዚአብሔር ነው አይደል?
አዎ።
መንፈስ ቅዱስም እግዚአብሔር ነው።
አዎ።
ታዲያ የትኛውን እግዚአብሔር ነው ይመስገን ያልከኝ? እግዚአብሔሮች ካልከኝ okay እረዳሃለሁ። እግዚአብሔር ይመስገን single አንድ person የተጠቀምከው እግዚአብሔር ይመስገን ስትለኝ የትኛውን እግዚአብሔር ነው ያመሰገንከው ታዲያ?
እግዚአብሔር ይመስገን ብለን ስንናገር አዳምጠኛ አንዴ ትንሽ።
ግልጽ እኮ ነው። እሺ። እሺ።
አብ ወልድ መንፈስ ቅዱስ የእግዚአብሔር ባህሪ ወይም ደግሞ መገለጫ ልንለው እንችላለን። ተረዳኝ?
እኮ አሁን እኔ እኮ ማንን ነው እያልኩህ እኮ ነው። አብን ነው፣ ወልድን ነው፣ መንፈስ ቅዱስን ነው፣ ማንን ነው? ወይስ ሶስቱንም እግዚአብሔሮች ነው ያመሰገንከው? ይህን ግልጽ አድርግልኝ። እግዚአብሔሮች ካልከኝ እረዳሃለሁ። እግዚአብሔር ይመስገን ግን ካልከኝ አንዱን ነው የተጠቀምከው። እግዚአብሔር single ነው። እግዚአብሔሮች ከተባለ ደግሞ ከአንድ በላይ ነው። Okay፣ እግዚአብሔር ይመስገን ካልከኝ የትኛውን እልሃለሁ? አብን ነው? አብ የተባለውን እግዚአብሔር ነው? ወልድ የተባለውን እግዚአብሔር ነው? መንፈስ ቅዱስ የተባለውን እግዚአብሔር ነው? የትኛውን እግዚአብሔር ነው?
Okay፣ እሺ፣ በትንሽ ነገር ለማስረዳት ሞክር። ይህን ያክል እውቀቱም ስለ መጽሐፍ ቅዱስ ጠልቄ እንትን ብዬ ላስረዳህ አልችልም። አሁን የምትችል ከሆነ ናኬ ጋር ገብተህ ልትናገር ትችለኛለህ።
ያመሰገንከውን አታውቅም?
እ?
ያመሰገንከውን አታውቅም? አታውቅም? ያመሰገንከውን አካል እንዴት አታውቅም?
እንዴ እኮ በማቀው መንገድ ላስረዳህ እኮ ነው። በትንሽ መንገድ ላስረዳህ ነው።
ይሄ እኮ my brother፣ ይሄ እኮ calculate እኮ አያስፈልገውም። ውጣ ወረድ እኮ አያስፈልገውም። ያመሰገንከውን አካል ንገረኝ እንዴ! ይሄ እገሌን ያመሰገንኩት በለኝ። ይሄ እኮ ምንም እኮ ውጣ ወረድ እኮ የለውም።
አብን
አብን ነው፣ ወልድን ነው፣ መንፈስ ቅዱስን ነው፣ የትኛውን ነው?
አብ ወልድ መንፈስ ቅዱስ እግዚአብሔር ነው።
እግዚአብሔር ይመስገን።
አብ ወልድ መንፈስ ቅዱስ እግዚአብሔር ነው።
Okay፣ እግዚአብሔር የሚለው
አንድ እግዚአብሔር አለ። አብ ወልድ መንፈስ ቅዱስ
እ? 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 ድገመው እስኪ ድገመው ድገመው።
አብ ወልድ መንፈስ ቅዱስ እግዚአብሔር ነው።
እሺ።
በቃ ይሄ እኮ በጣም ግልጽና ግልጽ ነገር ነው። Like እግዚአብሔር ማን ነው ብትለኝ አብ ወልድ መንፈስ ቅዱስ ነው። አብ ምንድን ነው ብትለኝ የአብ ባህሪ እነግርሃለሁ። የወልድን ብትለኝ የወልድን ባህሪ እነግርሃለሁ። መንፈስ ቅዱስ ብትለኝ የመንፈስ ቅዱስን ባህሪ እነግርሃለሁ። አብ ስንል አንድ እግዚአብሔር ነው።
አሁን አንድ ነገር አንድ ነገር አንድ ቆይ፣ አንድ ነገር ልንገርህ።
ወልድ ስንል ደግሞ like ኢየሱስ እ? Okay፣ እሺ፣ አዳም።
ቆይ ምንቴ ምሳሌ አዳምጠኝ። ኦሳማ ምንቴ አብዱከሪም ሰው ነው። ይሄ ቋንቋ ትክክል ነው?
እ? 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 አልሰማሁም።
ቋንቋን አዳምጠኝና መልስልኝ።
እሺ።
ኦሳማ ምንቴ አብዱከሪም ሰው ነው። ይሄ ቋንቋ ትክክል ነው?
የሰው ስም ናቸው፣ አልገቡኝም።
ይሄ ቋንቋ ትክክል አይደለም አይደለ? ምንድን ነው ማለት ያለብኝ? ኦሳማ ምንቴ አብዱከሪም ሰው ናቸው። አሁን ግልጽ ነው አይደለ? አራት ነጥብ። ግን ኦሳማ ምንቴ አብዱከሪም ሰው ነው ከተባለ ይሄ ቋንቋ ትክክል አይደለም። አገኘኸኝ?
Okay፣ እሺ።
አመሰግናለሁ። እግዚአብሔር ላይ ስትመጣ አብን እግዚአብሔር ብለህ ጨርሰሃል። ወልድን እግዚአብሔር ብለህ ጨርሰሃል። መንፈስ ቅዱስን እግዚአብሔር ብለህ ጨርሰሃል። ለየብቻ እግዚአብሔር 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 ብለህ አምነሃል
Okay፣ እሺ። በራሴ ደግሞ
ናቸው አይደለም?
ቆይ መልስልኝ ጥያቄ።
በራሴ ስም ላስረዳ።
ቆይ ቆይ አስጨርሰኝ። እኔን ናቸው አይደል?
እሺ እሺ እ?
አብን ለብቻ እግዚአብሔር ማለት እንችላለን አይደለ? ወይ ደግሞ አብን ለብቻ አምላክ ማለት እንችላለን።
አብ ያለ ወልድ አይሆንም፣ ወልድም ያለ መንፈስ ቅዱስ አይሆንም።
ኢየሱስ ክርስቶስ ያለ አብ አምላክ ሊሆን አይችልም እያልከኝ
ኢየሱስ ክርስቶስ ማን ነው?
ታውቀዋል። ግን ኢየሱስ ያለ አብ ብቻውን አምላክ መሆን አይችልም እያልከኝ ነው። ይደጋገፋሉ ማለት ነው።
አብ ማን ነው ብልህ እኮ ወልድ ነው ኢየሱስ ነው የምትለኝ እኮ ነው። እግዚአብሔር ማን ነው ብልህ ኢየሱስ ክርስቶስ ነው።
No አይደለም።
ክርስቶስ ማን ነው?
አብማ አይ ወልድማ አብ አይደለም። አብ እኮ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 በሰማይ ያለው የማይታየው ብሎ ገልጾታል ዮሐንስ። ወልድ የተባለው ደግሞ ከድንግል ማርያም የተወለደው ስጋ ለብሶ የመጣው ነው አይደለ እንዴ?
አ፣
መንፈስ ቅዱስ ደግሞ ማለት ኢየሱስ በሚጠመቅበት ሰዓት በዮርዳኖስ ቦታ ላይ በዮርዳኖስ ወንዝ በሚጠመቅበት ሰዓት የእርግብ አምሳል ይዞ የመጣው ነው መንፈስ ቅዱስ። Okay፣ ስለዚህ ይለያያሉ። አየህ፣ ሶስቱም ይለያያሉ። አየህ፣ ኢየሱስ አብ ሊሆን አይችልም። Okay፣ ኢየሱስ አብ ነው ካልከኝ Only Jesus ማለት ነው። ኦርቶዶክስ ከሆንክ አሁን ከእምነት እየወጣህ ነው ማለት ነው። ለምን Only Jesus ናቸው ኢየሱስ ክርስቶስን አብ ብለው የሚያምኑት። Okay፣ ስለዚህ እምነትንም አስተካክል። ስለዚህ አሁን ወንድም አለም አሁን ምንድን ነው ያልከኝ ቅድም? አብ ያለ ወልድ አምላክ ሊሆን አይችልም እያልከኝ እኮ ነው። ታውቀዋል፣ ግን ይደጋገፋሉ ማለት ነው። አንዱ ብቻ አብ የተባለው ብቻውን አምላክ መሆን አይችልም እያልከኝ ነው። አይችልም አይደል? አየኸው ስላሴ የቱን ያህል confused እንደሚያደርግህ አየኸው፣ የቱን ያህል ሸክም እንደሆነብህ አየኸው አይደለ? ተመልከትልኝ ወንድም አለም በደንብ አድርገህ ተመልከትልኝ። የቱን ያህል ሰላምህ እንደነሳ ተመልከተው። የምታመልከውን አምላክ እንኳን የምታመሰግነውን አካል እንኳን ለይተህ ማወቅ ከብዶሃል። ይሄን ያህል ነው ስላሴ ጥያቄ የሆነብህ አእምሮህ ላይ።
Okay እሺ፣ በጣም አዎ፣
አይገባህ ደግሞ ልታስረዳኝ ትሞክራለህ።
ቆይ አንዴ። እሺ Okay፣ እኔ እሺ አልገባኝም።
እሺ።
Already እንትን ነገር አልገባኝም። ለምንድን ነው ግን ያልገባኝ? መጽሐፍ ቅዱስ ስላላነበብኩ አይደለም?
መጽሐፍ ቅዱስ ላይማ የለም ጭራሽ ስላሴም የለም ሲጀምር።
ያን ነገር እኔ እንጃ።
ይኸውልህ አንድ ቪዲዮ ላሳየህ ስለ ስላሴ።
የስላሴን ሶስትነት
አባ ገብረ ኪዳን ስለ ስላሴ ምን እንዳሉ ላሰማችሁ፣ አዳምጡ። ወንድም አለም አይገባህም። እሺ ገብቶኛል እንዳትል፣ እዚህ ያላችሁ ክርስቲያኖች ስላሴ ገብቶናል ላስረዳህ እንዳትሉኝ። እሺ አባ ገብረ ኪዳን ምን እንዳሉ ተመልከቱ።
የስላሴን ሶስትነት ማወቅ ስለማይቻል እኛ የምናውቀው በእምነት ብቻ ስለምናውቀው ለራሱ ትተን ልዩ ሶስት ብለን እናምናለን። እስኪ ልዩ ሶስት በሉ። ምን አላችሁ?
ወላሂ ህዝቡ እኮ ያሳዝነኛል።
ክፈተዋ። ለምን አቆምከው? እንስማማ ሙሉ።
ወላሂ ያ ጀማ ህዝቡ ያሳዝነኛል። አባ
ለምን ክፈተው እንስማማ ሙሉን። ምንድን ነው ያሉት?
ከፍትልሃለሁ፣ ምን ታዳምጠዋለህ፣ ችግር የለም።
እኮ ላዳምጠው እኮ።
እሺ ጨርሰዋል።
ከዛ በኋላ አዎ አይሻልም? እንደዛ
የባስ confused እንዳትሆን። እሺ
ችግር የለም።
እንደገና ደግሞ በሉ።
ይሄ ነው። ይኸውልህ አባ ገብረ ኪዳን ምን አሉ? ስላሴን መረዳት ስለማይቻል እኛ ግን በእምነት እንረዳዋለን። አረ ንግግራቸው ለራሱ እኮ እኔ ቀጥ ያለ አቀበት የሆነብኝ፣ እንደዚህ ቀጥ ያለ አቀበት። ምን አሉ አባ ገብረ ኪዳን? ስላሴን መረዳት ስለማይቻል እኛ በእምነት እንረዳዋለን። አሁን ይህ ንግግር እውነት ህዝቡ ገብቶታል? እስኪ እውነቱን እናውራ። እስኪ እውነቱን ልድገምላችሁ ንግግራቸውን። ስላሴን መረዳት ስለማንችል እኛ በእምነት ተረድተነዋል። መረዳት አንችልም፣ በእምነት ተረድተነዋል። እሺ፣ ስለዚህ ምን ብለን እንያዝ? ልዩ ሶስት። ምን ልዩ ሶስት? ህዝቡም ልዩ ሶስት ይላል ህዝቡ። አዳምጡ። ምን ማለት ነው ልዩ ሶስት? እስኪ ምንድን ነው ልዩ ሶስት? አዳምጡት።
ሶስት በሉ። ምን አላችሁ?
ምን አላችሁኝ? አዳምጡ በደንብ አድርጋችሁ።
እስኪ ልዩ ሶስት በሉ። ምን አላችሁ? እንደገና ደግሞ በሉ።
ወላሂ ወላሂ ይሄ ህዝብ እኔ ምዕመን ያሳዝነኛል። ወላሂ ምንም ሳይገባው እኮ ነው ዝም ብሎ የሚናገረው። ልዩ ሶስት ማለት ምን ማለት ነው? እስኪ ምን እስኪ አስረዳኝ። ምንድን ነው ልዩ ሶስት ማለት ምን ማለት ነው?
አይ ልዩ ሶስት ከሚለው ሳይሆን ስላሴን መረዳት አንችልም የሚለውን ነገር ትንሽ ነገር ልንገርህ። ለምንድን ነው እንደዛ እንዳሉ
እሺ።
ልንረዳ የምንችለው እኛ ሰዎች እግዚአብሔር በፈቀደልን ነገር ብቻ ነው። Like እግዚአብሔር አይመረመርም የሚለው ነገር ታውቃለህ? ለምሳሌ አላህን ልመርምር ብል ትመረምረዋለህ እንዴ አንተ? I think ሙስሊም አይደለህ?
አላህን ልመርምረው አላህ እንደዚህ እንደዚህ ነው ብለህ ልትመረምረው አትችልም።
አላህ ስለ ራሱ
እግዚአብሔርም ደግሞ በዚህ አይነት ልክ ልመርምረው አትልም ማለት ነው።
ልመልስ። ጨረስክ?
ያ።
ስለዚህ ስላሴ መረዳት አይቻልም ማለት ነው። አባ ገብረ ኪዳን እንደተናገሩት ስላሴን መረዳት አይቻልም።
ተናገር መረዳት የምትችለው የተሰጠን ያክል ነው። የስላሴን ሶስትነትና አንድነትን እንደዛ ነው የምትረዳው። ማን ነው guest የተላከ መስለኝ።
እሺ፣ ስለ ስላሴ ምን ተረዳህ? አንተ ስለ ስላሴ ምን ተረዳህ? ስንት መሆናቸው ነው የተረዳኸው?
ስላሴ ሶስትም አንድም ናቸው ይባላል።
ይባላል። ገና አንተም ገና ጥናት ላይ ነህ።
No.
የምታመልከውን አምላክ ብዛቱን አታውቅም አንተ።
እሺ። ሶስትም አንድም ሶስትም አንድም ናቸው።
ይባላል ነው። አንተ ለራሱ ያልከኝ ያለህ ምንድን ነው? ይባላል። በቃ ገና እኔ በጣም ሱብሓነላህ፣ አላህ ሂዳያ ይስጣችሁ። ወላሂ እ? እ? ስንት
ሶስትም አንድም ናቸው እሺ ይባላል የሚለውን ተውኩት። እሺ ያው ተሳስቼ ነው።
ምን ማለት ነው?
እሺ።
ሶስትም አንድም ማለት ምን ማለት ነው?
እግዚአብሔር ለምሳሌ ስላሴ ሶስት ናቸው ስንል አብ፣ ወልድ፣ መንፈስ ቅዱስ ናቸው አይደለ? ስላሴ ሶስት ሆነ ማለት ነው። አንድ ስንል ደግሞ ስላሴ ወይም እንትን ስላሴ ወይም ደግሞ እግዚአብሔር ማለት ነው።
አሃ፣ እግዚአብሔሮች እንዴት ነው እግዚአብሔር የሚሆነው? እግዚአብሔር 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 ሲደመር እግዚአብሔር ሲደመር እግዚአብሔር እንዴት ነው እግዚአብሔር ሊሆን የሚችለው? እግዚአብሔሮች እንጂ
እሺ ኦስማን።
እንዴት ይሆናል? እግዚአብሔር እኮ አሁን እኮ ሶስቱን እግዚአብሔር እኮ አንድ እግዚአብሔር አደረከው። እንዴት ነው የሚሆነው ነው ጥያቄ። አሁን አብ እግዚአብሔር ነው አለን፣ ወልድ እግዚአብሔር ነው አለን፣ መንፈስ ቅዱስ እግዚአብሔር ነው አለን። አንድ እግዚአብሔር ደግሞ ትለኛለህ መልሰህ ሶስቱን እግዚአብሔር ከመጽሐፍ ማስረጃ ከመጽሐፍ ማስረጃ ያሳየን።
እንዴት
መጽሐፍ ቅዱስ ላይ የለም እህት ወንድሞች፣ የለም እኮ መጽሐፍ ቅዱስ እኮ ስላሴን አያውቅም። እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ብሎ እኮ አራት ነጥብ ዘግቷል እኮ መጽሐፍ ቅዱስ። አንድ አምላክ፣ one God። መጽሐፍ ቅዱስ ይሄንን ያስቀመጠው። ስላሴን በጭራሽ የስላሴን ጽንሰ ሀሳብ አታገኙትም መጽሐፍ ቅዱስ ላይ። ይሄ ነው እወቁ። በባትሪ ብትፈልጉ አታገኙትም። ኢየሱስ አላስተማረ፣ ሙሴ አላስተማረ፣ ዳዊት አላስተማረ፣ የትኛውም ነቢይ አላስተማረ። እግዚአብሔር ራሱ እኔ ስላሴ ነኝ ብሎ ገልጾ አያውቅም። መጽሐፍ ቅዱስ መመልከት እንችላለን። እናንተ እንደምትሉት በአካል ሶስት አንድ አምላክ የመሳሰለው ገልጦ አያውቅም ራሱን በዚህ መልኩ አለ። ና ግባ ቦሪፍ። ስለዚህ ኦሳማ ጀዋር እየዋሸ ነው ማለት ነው። ቦሪፍ guest ላክ፣ የት አለ? Guest ላክ፣ እየጠበቅኩ ነው። አለ ብሏል፣ ሰምታችኋል። ቦሪፍ guest ላክ። ቦሪፍ ቦሪፍ የት ሄድክ ወንድሜ? ወንድም አለም ና እስኪ ግባ እና አሳየኝ እባክህ። ቦሪፍ ስሙ ደግሞ ደስ ሲል አንተ ልዩ ስም ነው እባክህ ያለው። እሺ ቦሪፍ እንግዲህ አንተን ፍለጋ ጊዜ አንፈጅም። እንድታሳየን ፈልገን ነበር። የለም፣ ይኸው guest ቦታ ላይ የለም። እሺ ላስጨንቅህ
ማን ምን ብሎ ነው? ማን ነው?
እሺ ምንቴ እና ምን ትላለህ? ስንት አምላክ ነው የምታመልከው?
ወይ አቤት እ እሺ
ስንት አምላክ ነው የምታመልከው?
እሺ አንዴ ኦስማን አንዴ መጣው፣ father ጠርቶኝ ነው። አንዴ መጣው።
ችግር የለም አብሽር አብሽር።
እሺ።
አብዱልከሪም አሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነህ?
አነ ቢኸይር አልሐምዱሊላህ። እንደውም የስላሴን ምስል የያዘ ሰው መጥቷል። ኔትወርኩ ቢሰራለት በጣም ቆንጆ ነበር። እናስፋው እስኪ። አሁን እስኪ ቢገባን ስዕል መጥቶላችኋል። የስላሴ ስዕል መጥቶላችኋል። እንደምታዩት ለማስፋት ሞክሬያለሁ፣ ግን አላሰፋውም በሚያሳዝን መልኩ። እሺ ወንድም አለም የስላሴ ምስል ያዝከው ወንድማችን፣ እስኪ ስለ ስላሴ ያስረዳን።
እሺ ሰላም፣ መጀመሪያ ሰላም ናችሁ?
Hello።
ይሰማል?
እንዴት ነህ? ደህና ነህ? ይሰማል።
አለን ይመስገን።
Okay፣ ስለ ስላሴ ያስረዳን። ስንት አምላክ ነው የምታውቀው?
ምኑን ላስረዳ? አንድ አምላክ።
መጀመሪያ እስኪ ከምስሉ እስኪ ጀምር። ቆይ እስኪ ከምስሉ፣ ይሄ ምስል የማን ምስል ነው? እስኪ መጀመሪያ አስተካክለው እስኪ፣ ያለህበትን ቦታ በጣም እየረበሸ ነው። የሚረብሽ ድምፅ አለ።
Okay፣ አይሰማም?
አስተካክለው።
አይሰማም?
የሆነ የሚንኮሻኮሽ ነገር አለ።
አሁን?
Earphone ይሁን አላውቅም፣ የሚረብሽ ድምፅ አለ ከአንተ። ድምፅህማ ይሰማል፣ ግን የሚረብሽ ድምፅ አለ ከአንተ ጋር አብሮ የሚወጣ ድምፅ አለ።
እሺ፣ አሁንስ?
ምናልባት earphone ከሆነ አስተካክለው። አሁን ቆንጆ ነው። እሺ፣ እስኪ ከምስሉ ልጀምር። ምስሉ የማን ምስል ነው?
የሶስት ሰዎች ምስል።
እነማን ናቸው ታዲያ እነዚህ? ሶስት ሰዎች ናቸው?
ምስሉ።
ሶስት ሰዎች ናቸው ወይ እዚህ ጋር የተቀመጡት?
እኮ ምስሉን ነው አይደል የምትለኝ?
አ።
አዎ፣ ምስሉንማ እያየኸው ነው። ሰው ነው። አዎ፣ ሶስት ሰዎች።
Okay። ስለዚህ እነዚህ ስላሴ አይደሉም ማለት ሰዎች ናቸው ማለት ነው። ስላሴ ሳይሆን ሰዎች ናቸው።
No፣ ይኸውልህ እነኚህ ሶስት ሰዎች ናቸው። Just እንዲሁ የተገለጡበት እንትን ነው። ይሄ ኦሪት ዘፍጥረት ምዕራፍ 18 ላይ በሶስት ሰዎች ተገልጠዋል እና እሱ ነው እንጂ ስላሴ እንደዚህ ናቸው ማለት አይደለም።
Okay፣ ገባኝ። ኦሪት ዘፍጥረት ላይ ምዕራፍ 18 ላይ ለአብርሃም የተገለጡ ሰዎች ናቸው እነዚህ እንጂ እግዚአብሔሮች አይደሉም እያልከኝ ነው።
ይኸውልህ አረዳድን አስተካክሎ ኦሳማ፣ እንደዛ አይደለም ያልኩት።
እሺ።
ይሄ የምታየው ምስል አልኩ እኮ just የተገለጠ ነው። እኛ በሚገባ ልክ የተገለጠ ነው እንጂ አሁን ላይ ስላሴ ሰማይ ላይ እንደዚህ ናቸው ማለት አይደለም።
ከየት የመጣ ግልጠት? ከየት የመጣ ግልጠት ነው? ከየት የመጣ? ከየት የመጣ ግልጠት ነው?
ማለት ነው። ከየት የመጣ ማለት እስቲ ግልጽ አድርግልኝ።
ከየት የመጣ ነው? በአብርሃም መጥተዋሉ። ታሪኩን አውቀዋለሁ። ሶስት ሰዎች ተገለጹለት ይላል።
ሶስት ሰዎች ወይ ክፍል፣ ቆይ ቆይ ቆይ፣ ወይ እንድንግባባ ክፍሉን አውጣው። በቃ ዝም ብለን ከምንጨቃጨቅ ወይ ክፍሉን አውጣውና እናውራ በቃ።
ይሄ መጽሐፍ አቦ ትንሽ ችግር አለበት። እሺ፣ ኦሪት ዘፍጥረት ምዕራፍ 18 ላይ ነው ታሪኩ የምናገኘው። በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት።
ቆይ ቆይ።
ዓይኑንም አነሳና እነሆ ሶስት ሰዎች በፊቱ ቆመው አየ ይላል። እሺ፣ እነዚህ ፊት ለፊቱ ላይ ሶስት ሰዎች ቆመው አየ ይላል። እነዚህ ናቸው። አሁን እዚህ በምስል ያረካቸው እነሱ ናቸው።
ይኸውልህ፣ no፣ ቆይ ቆይ፣ አይደለም፣ እንደዛ አይደለም። ይኸውልህ ክፍል 1 ላይ እግዚአብሔር ነው ተገለጠ የሚለው አይደል?
ያ እግዚአብሔር ተገለጠ ይላል።
መጣ አይደለም። ይኸውልህ ተገለጠ ነው። ገባህ? ለሰው በሚገባው ልክ ሶስትነቱን በአካል ሶስት መሆኑን የገለጠው ማለት ነው።
አንድ እግዚአብሔር ነው ተገለጠ የሚለው። አንድ እግዚአብሔሮች አይደለም ያለ፣ እግዚአብሔር ነው ያለ።
No፣ አይደለም። ይኸውልህ እግዚአብሔር ተገለጠ ብሎ በሶስት ሰዎች ማለት ነው አይደል?
እኮ ያ አይደለም፣ አስተካክሎ። ስላሴዎች አልክ እኮ፣ አብ ወልድ መንፈስ ቅዱስ እያልከኝ ነው። አይደለም፣ እግዚአብሔር ነው ያለ እያልክ ነው።
ቆይ ቆይ፣ ስም ጋር አልሄድኩም እኔ። ይኸውልህ አሁን ስም ላይ አልመጣሁም ኦሳማ።
ብለሃል እንጂ።
አብ ወልድ መንፈስ ቅዱስ አብ ወልድ መንፈስ ቅዱስ አንተ ነው ያልከው።
አልከኝ። አንተ ስላሴ አልከኝ እኮ።
እኔ አላልኩም። አሁን አላልኩም።
ስላሴ ማለት እኮ አብ ወልድ መንፈስ ቅዱስ ነው።
ይኸውልህ ቆይ፣ እኔ ይኸውልህ ተረጋጋ። መጀመሪያ እግዚአብሔር ተገለጠ፣ ሶስትነቱን ገለጠ ነው ያልኩህ። አሁን ስም ጋር አልሄድኩም እኔ።
እሺ፣ ሶስትነቱን ገለጠ። እንዴት ነው የገለጠው እግዚአብሔር ሶስትነቱን?
ይኸው አነበብከው እኮ፣ እግዚአብሔር ተገለጠ ይላል በሶስት ሰዎች።
እንዴት ነው የተገለጠው? ሰው ሆኖ መጣ እያልከኝ ነው?
እ?
ሰው ሆኖ መጣ እያልከኝ ነው?
ማለት አሁን በአዲስ ኪዳን ወልድ ነው የምትለው ወይስ እንዴት? አሁን እስቲ ግልጽ አድርግልኝ ጥያቄ።
አይደለም። እዚህ ጋር አሁን ተገለጠ አልከኝ፣ ተገለጠ አልከኝ። ማን የተገለጠው ስንል እግዚአብሔር አልከኝ። Okay፣ እግዚአብሔር የተገለጠው የሶስት ሰዎች ምስል ይዞ ነው የተገለጠው ለአብርሃም።
የምን ምስል ኦሳማ? ምስል እኮ አይደለም ይሄ።
ወይ
መገለጥ አታውቅም? ሶስትነቱን ገለጠ።
እኮ እንደ የማንን ምስል ይዞ የተገለጠው? የሰው ምስል ይዞ ነው ወይስ የራሱን ምስል ይዞ የተገለጠው?
Okay፣ ምስል ስትል ምስል እኮ ማለት አስተካክሎ በሶስት ሰዎች ታዩት ማለት ነው ለአብርሃም።
እነኛ ሶስት ሰዎች ደግሞ የአብ የወልድ መንፈስ ቅዱስ ምሳሌ ናቸው ስለ ሶስትነቱን ገለጠ ነው። አሁን እኮ በአካል ሶስት መሆኑን እኮ ነው የገለጠው።
Okay። ስለዚህ እግዚአብሔር የሶስቱን ሰዎች መልክ ይዞ መጥቶ በሶስቱ ሰዎች መልክ ተገለጠ እያልከኝ ነው።
ማለት እንዲ okay አምሳያውን ነው የምትለው በሚገባ ልክ ማለት ነው። እንደዚህ ናቸው ማለት ግን አይደለም።
እኮ የእነሱን አምሳል ይዞ ተገለጠ እያልከኝ ነው። Real የሆነው መልክ ሳይሆን የእነዚህ የሶስት ሰዎቹን መልክ ይዞ ተገለጠ እያልከኝ ነው።
Okay አይ ሲጀመር መልክ የለውም። አዎ መልክ የለውም።
እ?
እንደዚህ ረቂቅ ነገር ነው እንጂ አዎ ልክ ነህ። እንደዛ ነው። አዎ።
መልክ okay። እና
ዘፍጥረት 18 ሲጀምር እኮ ስላሴዎች አሉ ወገን።
ሰውን በመልካችን እንፍጠር አለ ይላል። መልክ የለውም ትለኛለህ አንተ። እሱ ደግሞ ሰውን በመልካችን እንፍጠር አለ እግዚአብሔር በመልካችን እያለ
No ኦሳማ መልክ ማለት ይሄ አንተ የምታየው የፊት አይደለም። እባክህ እንደዛ አይደለም።
ትርጉሙን አልጠየቅኩህም። ትርጉሙን አልጠየቅኩህም። አንተ እኮ በጭራሽ ምንድን ነው ያልከው? መልክ የለውም ነው ያልከኝ እግዚአብሔር። እግዚአብሔር ደግሞ ምን አለ? ሰውን በመልካችን እንፍጠር አለ። መልክ አለው።
ረቂቅ ነገር ነው እኮ በመልካችን ማለት ሰው እኛ አሁን ለምሳሌ ገዢዎች ነን። አሁን አሳዎችን የምድር ነገሮችን በሙሉ ግዙ ተብለን እሱ ነው የእግዚአብሔር መልክ የተባለው። ብዙ ነው። በነገራችን ላይ ሰፊ ነው እንትኑ ዘፍጥረት አንድ መልክ እኮ እንዴት ምን አይነት መልክ ማለት እንደ ሰው
እግዚአብሔር መልክ አለው የለውም? እግዚአብሔር መልክ አለው የለውም? እንዴትም ይሁን እንዴትም ይሁን አላልኩም። ብቻ መልክ አለው የለውም ነው ጥያቄ።
እንዴ? ቆይ ግልጽ እሺ፣ መልክ ስትል እንዴት ይሄ ጸይም ምናምን ነው እንዴት? ግልጽ አድርግልኝ እባክህ። እንዴ
አላልኩም፣ አልወጣኝም። እንዴትም ይሁን እያልኩ እኮ ነው። እንዴትም ይሁን ብቻ መልክ አለው ወይስ የለውም?
እንዴ እኮ እንዴት ረቂቅ ነገር ነው እያልኩ እኮ ነው።
እግዚአብሔር
ይሄ መለኮት እንዴት መልክ አለው ትላለህ እንዴ?
ጥያቄ ግልጽ ነው። ጥያቄ ግልጽ እኮ ነው ያጀማ። Okay፣ እየጠየቅኩ ነው። እኔ አለው እኮ አላልኩኝም ወንድም አለም፣ እየጠየቅኩ ነው። እንዴትም ይሁን እግዚአብሔር መልክ አለው ወይስ የለውም?
በቃ ይኸውልህ አንተ ዘፍጥረት 1:26 ነው አይደል እያልከኝ ያለኸው የተባለውን አይደለ ክፍሉን አይደለ የምትለው?
ጥያቄ አይመለስም። እንዳያችሁት ቅድም መልክ የለውም ብሎ ነበረ። ለማንኛውም እግዚአብሔር ሰውን በመልካችን እንፍጠር ብሎ መልክ እንዳለው ገልጿል። Okay፣ አሁን ወደኋላ መለስ ወደኋላ okay፣ ሰውን በመልካችን እንፍጠር ማለት ገዥነትን ነው።
እሱ ገዢ መሆኑን ነው እኮ።
እሺ፣ ወደኋላ መለስ እንበልና ኦሪት ዘፍጥረት ምዕራፍ 18 ላይ ሶስት ሰዎች ለአብርሃም ፊት ለፊት አብርሃም ሶስት ሰዎች ፊት ለፊት ላይ ቆሞ አየ አለ። እነዛ ሶስት ሰዎች ከየት ነው የመጡት?
ማለት እግዚአብሔር ነው የተገለጠው።
Okay፣ እግዚአብሔር የሰውን አምሳል ይዞ ተገለጠ።
አምሳል ይዞ ማለት አዎ፣ በሰው አምሳል አዎ፣ ልክ ነው።
አምጣልኝ ማስረጃ። እግዚአብሔር እዚህ ቦታ ላይ እግዚአብሔር የሰውን አምሳል ይዞ ተገለጠ ለአብርሃም የሚል ማስረጃ አምጣልኝ። የላ።
ያው ዘፍጥረት 1 1 ማን ነው 18:1 ላይ እኮ በግልጽ ይናገራል። ለምን ክፍሉ ሙሉ አታነበውም?
አይልም።
እስከ ሶስት እስቲ
አይልም። እኔ አውቀዋለሁ፣ አንብቤዋለሁ።
በቃ አንብበው። እሺ።
አውቀዋለሁ። አንብብ አንብብ፣ አምጣ፣ ማስረጃውን አምጣ። ማስረጃ አንብብ ነው፣ አንብብ ነው ማስረጃ።
ይኸውልህ እግዚአብሔር
ማስረጃህን ስጠኝ እያልኩ ነው።
ጨረስክ?
አዎ፣ ማስረጃህን ስጠኝ። ምዕራፍ ቁጥር ብለህ አምጣልኝ።
ቆይ
አሁን ይሄ ለአብርሃም የተገለጡ ሶስት ሰዎች ማለት ነው። እግዚአብሔር የሶስት ሰዎችን አምሳል ይዞ መጣ ብለሃል። ማስረጃ ስጠኝ።
አይ፣ ይሄ ቃል በቃል የሚባለው logic በቃ ምንም እንትን ነው መሰለኝ።
ቃል በቃል ብቻ አይደለም።
ይኸውልህ ቆይ
ቃል በቃል ብቻ አላልኩም። በተዘዋዋሪ መንገድ የሚሆን ይህንን ሀሳብ የሚያስጨብጥ ማስረጃ አምጣልኝ። አንተ ያልከውን ሀሳብ የሚያስጨብጥ ማስረጃ አምጣልኝ።
ምንም
ቃል በቃልም ይሁን በተዘዋዋሪ መንገድም ይሁን።
አይ ኦሳማ ይኸውልህ መጀመሪያ ይኸውልህ ክፍሉ ዘፍጥረት 18:1 ጀምሮ አልኩህ እኮ። ይኸውልህ እግዚአብሔር ለአብርሃም ማን የተገለጠው? እግዚአብሔር ተገለጠ ይላል። ለአብርሃም ማን ነው? እግዚአብሔር ተገለጠ ይላል። እግዚአብሔር ተገለጠ ብሎ ስንት ሰዎችን አየ አብርሃም? ሶስት ሰዎችን አየ ማለት ነው። ስለዚህ ምንም እኮ ይሄ እኮ ግልጽ ነገር ነው። ምንድን ነው ከዚህ በላይ ላመጣ የምችለው? ግልጽ ነው፣ በጣም ግልጽ ነው።
በጣም ጥሩ። በጣም ግልጽ ልንገራ ግልጽ እንዳልሆነ ልንገራ። አንተ ያልከው ለአብርሃም የተገለጡ ሶስት ሰዎች እግዚአብሔር በሰው አምሳል መጥቶ ነው አልከኝ። ግን ጥቅሱ የሚለው ሶስት ሰዎች ፊት ለፊት ላይ ቆሙ ነው እንጂ የሚለው እግዚአብሔር የሶስት ሰዎችን መልክ ይዞ መጣ አይደለም የሚለው፣ ወይ ደግሞ የሶስት ሰዎችን አምሳል ይዞ አብርሃም ፊት ለፊት ተገለጠ አይደለም የሚለው። ምንድን ነው የሚለው? አብርሃም ፊት ለፊቱ ላይ ሶስት ሰዎች ቁመው አየ ነው የሚለው።
እኮ እሱ ታዲያ ከላይ እኮ እግዚአብሔር የተገለጠው ይላል እኮ ሳማ።
እግዚአብሔርም ተገልጧል። ትክክል።
እንዴ
እግዚአብሔርም ተገልጧል ይላል። ሶስት ሰዎችም ፊት ለፊቱ ቁመው አየ ይልሃል። ግን ይኸውልህ እግዚአብሔር ተገለጠ፣ ሶስት ሰዎችም ፊት ለፊቱ ላይ ቆሞ አየ ማለት እግዚአብሔር የሶስቱን ሰዎች አምሳል ይዞ መጣ ማለት አይደለም። Okay፣ እግዚአብሔር የሶስቱን እኒህ ሶስቱ ሰዎች እግዚአብሔር በእነሱ አምሳል መጥቶ ነው ለማለት ምን ያስፈልገናል?
ለአብርሃም እግዚአብሔር የሶስት ሰዎችን አምሳል ይዞ ተገለጠ የሚል ሀሳብ ያስፈልገናል። Okay፣ እግዚአብሔር ተገለጠ፣ ሶስት ሰዎችን ፊት ለፊት ላይ ቆመው አየ ማለት እግዚአብሔር የሶስቱን ሰዎች መልክ ወይ ደግሞ አምሳል ይዞ መጣ ማለት አይደለም፣ አይደለም በጭራሽ። Okay።
ይዞ መጣ ማለት አንተ ከየት ነው ያመጣው? ይዞ መጣ ማለት እስቲ ይዞ መጣ አላልኩም። ይኸውልህ ኦሳማ እባክህን ሀሳቤን ለምንድን ነው እንትን የምትለው የምታንሸዋርረው? እኔ ያልኩት እንደዛ አይደለም።
አላንሸዋረርኩም። ይሄን ያልኩህ አንተ የሶስት ሰዎችን አምሳል
እንዴ ሶስት ሰዎች ይዞ መጣ ትላለህ እንዴ? እኔ እንደዛ አላልኩም። እኔ ያልኩት እግዚአብሔር ሶስትነቱን ገለጠ በሶስት ሰዎች እያልኩ እኮ ነው እንጂ መጣ ማለት ምን ማለት ነው? አሁን
አልመጣም። እሱ እዛ ሁኖ ነው እዚህ ጋር በሰዎች የተገለጠ።
ኧረ እባክህ ኦሳማ መለኮት መጣ ሄደ ይባላል እንዴ? ያሌለበት ቦታ የለም እኮ መለኮት ምን ማለት ነው?
በሰማይ አይደለ እንዴ ያለው?
ይኸውልህ መለኮት ያሌለበት ቦታ የለም። ገባህ?
በሰማይ እኮ ነው ያለው።
ያሌለበት በሰማይ ማለት በምድር የለም ማለት ነው። በሰማይ ነው ማለት።
እሱን እኔ መጽሐፍ ቅዱስ እስከማውቀው ድረስ በሰማይ ነው። ራሱ ኢየሱስ ክርስቶስም ሲያስተምራቸው በሰማይ ያለው አባታችን ሆይ እያላችሁ ጸልዩ ብሎ አስተምሯል።
እኮ በሰማይ ማለት ታዲያ ምድር ላይ የለም ማለት ነው ወይ?
አይደለም?
እንዴ መለኮት እኮ እንደዛ አይደለም።
እሱን ለአንተ ልቶ አሁን ይሄ አይደለም አሁን point ኣችን። አሁን ይኸውልህ አሁን አንተ ላልከው ማስረጃ የለህም እያልኩ ነው። ባጭሩ ለአብርሃም የተገለጡ ሶስት ሰዎች እግዚአብሔር የእነሱን ምስል ይዞ ነው ለሚለው ንግግርህ ማስረጃ የለህም። ካለህ አምጣልኝ።
የምን ምስል? ኧረ እባክህ ምስል ማለት ምን ማለት ነው?
አምሳል፣ ምስል፣ አምሳል፣ አምሳል ነው ያልከኝ ነው ምስል፣ አምሳል ምንድን ነው ልዩነቱ?
ምስል ኧረ እባክህ ቃላት አጠቃቀምህ ራሱ ምስል እንዴት? አሁን ምስል ማለት እኮ ፊት ለፊት እኔ የለጠፍኩትን አይነት አይደለም እኮ።
አምሳልና ምስል ምንድን ነው ልዩነቱ? እስኪ ንገረኝ። አምሳልና ምስል ምንድን ነው ልዩነቱ? አንተ አምሳል አልክ፣ እኔ ደግሞ ምስል አልኩ።
ይኸውልህ ሰው እንደዛ አይረዳም። ይኸውልህ ምስል ስትል ሰው የሆነ ወረቀት ላይ የተለጠፈ አይነት ነገር ነው ይመስለው። አረዳድህ አነጋገርህ እኮ ነው።
ምንም ልዩነት የለውም። አምሳል አልክ፣ እኔ ምስል አልኩኝ። ምንም ልዩነት የለውም።
እሺ እንግዲህ በጣም ግልጽ ነው። እኔ ያመጣሁልህ እንግዲህ ወይ ከዚህ በላይ እንግዲህ ምንም እግዚአብሔር ተገለጠ በሶስት አካል እያለ በቃ
የለም ማስረጃ አላመጣህም። እሺ።
እሱ አለመቀበል መብት ነው እንግዲህ ምንም ማድረግ አልችልም።
ሌላው ምንድን ነው?
አስገባኝ።
እስኪ ቆይ ሚስ ካገዘች እስኪ ሚስ እስኪ አንቺ ደግሞ ቀጥይ። እረፍት አድርግ ወንድማችን፣ አንተ እስከዛው ማስረጃ አላመጣህም።
የለም ቀጥል ኦሳማ ከፈለክ።
በመጀመሪያ ይህን ለመረዳት ልብ ንጹህ መሆን አለበት።
ለሌሎችም እድል Mute አድርጊ። ከአንቺ ጋር የምናወራው እኮ እኔ እናት ሚስ
እኮ አይሰማም።
ይሰማል። አሁን አጥፍተሽዋል። አይ ሌላ ነገር እያሰማሽ ነው። ለዚያ ነው። እሺ ቀጥይ። ስላሴን እስኪ አስረጅን።
ይኸውልህ በመጀመሪያ ስለ እኛ ሃይማኖት comment ለመስጠት በቂ እውቀት ያስፈልግሃል።
በመጀመሪያ ኦርቶዶክስ ነሽ ወይስ ፕሮቴስታንት?
ኦርቶዶክስ።
ቀጥይ። እሺ የኔ እናት።
ምንን ዓላማ አድርገን ነው እዚህ ጋ የተነሳው? እስቲ ያስረዳኝ።
እኔ ጥያቄ ፈጥሮብኝ ነው። የፈጠረብኝ ጥያቄ ምንድን ነው? ክርስቲያኖች አንድ አምላክ እናመልካለን ይላሉ፣ ወይ ደግሞ አንድ እግዚአብሔርን እናመልካለን ይላሉ። ነገር ግን ስንመለከት እምነታቸውን አስተምህሮታቸውን ስንመለከት ሶስት እግዚአብሔር አገኘሁ። እኔ ሶስት እግዚአብሔር እያመለካችሁ እንደሆነ ደረስኩበት። ማስረጃህ ምንድን ነው በይኝ።
እሺ።
በጣም ጥሩ። ማስረጃዬ አንቺው ነሽ። ይኸው ማስረጃዬን ላቅርብ። አብ አምላክ ነው አይደለም? መልሽልኝ።
አይ እንደዚህ አይነት ከመስመር የወጣ ጥያቄ አልቀበልም።
ከመስመር የወጣ ጥያቄ ትክክል አይደለም። ጥያቄ
አዎ።
ትክክል አይደለም።
የአንተ ጥያቄ መሰረት ያስፈልግሃል ነው። ይኸውልህ አሁን ስለ ክርስትና እውቀት የለህም አይደለ?
እኮ አስተምሪ፣ መማር እፈልጋለሁ።
ጥሩ፣ በጣም ጥሩ። እውቀት ከሆነ የፈለግከው ቀጥታ ልብን ንጹህ ታድርግና በትክክል ሊያስተምሩ የሚችሉ አባቶች ጋር በቋንቋ አማርኛ ትችላለህ እንደምናየው በቋንቋ ሄደህ አባቶች
አንቺ ልታስረጂኝ አትችይም?
አንቺ አታስረጅኝም?
አስጨርሰኝ፣ አስጨርሰኝ።
እሺ ይቅርታ ይቅርታ
አንተ እኮ ልጠይቅ ብፈልግ ስለ እምነት የማታውቀው ሺ ይኖራል አይደል? እያንዳንዱን አንብበሃል፣ እያንዳንዱን አውቀሃል።
ይቅርታ። እንደው ባላውቅ ባላውቅ ግን የፈጣሪን ፈጣሪ ስንት ነው ስባል መመለስ ከሚቸግሬ ድረስ ያለማወቅ ችግር የለብኝም። ስንት አምላክ ነው የምታመልከው ስባል መመለስ እስከሚከብደኝ ድረስ ያለማወቅ ችግር የለብኝም። በዚህን ያክል ደረጃ ማለት ነው። Okay፣ ይሄ ነው አሁን ትልቅ የቤት ስራ የሆነብኝ።
አይ ይኸውልህ እውቀት ከፈለግ አሁን የእኛን እውቀት መገምገም ሳይሆን አንተ እወቅ። ገብቶሃል አይደለ?
እኮ አሳውቂኝ።
ማወቅ ከፈለግ
አሁን ስንት አምላክ ነው የምታመልኪው? አስተምሪኝ እያልኩሽ እኮ ነው። እኔ እናት መቼም ስንት አምላክ ልገመግምሽ አይደለም።
አይደለም እኔን አትገምግመኝ፣ እኔ አትገምግመኝ። እኔ በገባኝ መጠን ላስረዳ እችላለሁ።
ይኸውልሽ ልገመግምሽ ሳይሆን አንቺ ስንት አምላክ ነው የምታመልኪው ብዬ ስጠይቅሽ አባቶችን ጠይቅ ካልሽኝ በጣም ያሳዝናል። Okay እሺ፣ ስንት አምላክ ነው የምታመልኪው?
አትዘን፣ ግድ የለም አትዘን።
No፣ አንቺ ስንት አምላክ እንደምታመልኪ አታውቂም?
አሁን ልነግርህ ነው። እኔ አስረዳሃለሁ፣ አዳምጥ። ዝም ብለህ አትወራጭ።
በቃ አስረጅኝ፣ አስረጅኝ።
በመጀመሪያ አስረዳሃለሁ፣ ግን ማለት ነው አንተ እውቀት ከሆነ የምትፈልገው ልብህን ንጹህ አድርገህ ዝቅ ብለህ ተማር።
እሺ፣ ይቅርታ።
አንተ ግን ሳይክ አላማህ የሆነ point ይዘህ ነጥብ መጣል ነው እየያዝክ ያለው፣ የሆነ ክርክር argue ነው የያዝከው። እንዲህ አሁን ቅድም እያየሁህ ነው፣ ከቅድም ጀምሮ እያየሁህ ነው አይደለ? ወንድማችን ሲያስረዳ ልብህ ንጹህ ስላልሆነ የሚነግርህን እንኳን መረዳት አልቻልክም። ለምን በለኝ። ምዕራፍ ዘፍጥረት ምዕራፍ 18 ላይ ያለውን አውድ ሲነግርህ ሌላ ሌላ ጥያቄ ነው የምጠይቀው። ለምን መሰለህ?
እሺ አሁን ባጭሩ የኔ እናት አሁን ታስረጅኛለሽ?
ለምን መሰለህ? አዳምጥ፣
ስንት አምላክ ነው የምታመልኪው?
አዳምጥ፣ አዳምጥ።
Please ይሄን ብቻ መልሽ።
አሁን ይኸውልህ እየነገርኩህ እኮ ነው፣ እየነገርኩህ ነው። ስንት አምላክ ነው የምታመልኪው?
እንዴ አዳምጥ ብቻ ከሆነ አንቺ የምታወሪ እኮ ነው።
ብነግርህ አይገባህም እኮ። ለምን መሰለህ?
ይገባኛል። አንድ በይ። ለምንድን ነው የማይገባኝ?
አይገባህም። ለምን እንደማይገባ ልንገርህ።
አንድ ካልሽኝ ይገባኛል። ሁለት ካልሽኝ ይገባኛል። ለምንድን ነው የማይገባኝ?
ለምን እንደማይገባ ልንገርህ።
እሺ።
ቅድም እዛ ጋር ቋንቋ የሌለውን ሰውዬ ብረዳ ይሻለኛል ብለህ ያሳየውን ቪዲዮ እኮ እያየሁ ነው። የእኛ አማርኛ ሳይገባ እዛ ጋር የሚያወራው ነው የሚገባ።
እኮ አንቺ
ለመሰለ ልብ ድፍን ስለሆነ። ግን አሁን
እኔ serious ነው ወላሂ ምሬ ነው። ይኸውልሽ እሺ ንገሪኝ።
አይደለም ልንገር። እኔ አሁን አንድ የምረዳ ነገር አለ። ጳውሎስ የእግዚአብሔር ጠላት ሆኖ እሱን የሚያገለግለው መስሎት የእግዚአብሔር ጠላት ሆኖ ነበር።
ኧረ ምክሩን ተይው እባክሽ የእኔ እናት ኧረ
ምናልባት በንጽህና አንተ ተቆርቁረ ሊሆን ይችላል፣ ግን ተቆርቁረ ሊሆን ይችላል።
ምክሩን ተይው ምክሩን ተይው።
አሁን አንተ ገነት ነው የምትገባው አይደል? በአንተ ሂሳብ። ከዛ እነኚህ ክርስቲያን ወንድሞቼ ለምን ገነት አይገቡም ብለህ ተቆጭተህ ሊሆን ይችላል አይደል?
እሺ ጥያቄ መልሽ። ዓላማዬ እሱ ነው። ዓላማዬ ገነት እንድታገኙ ነው።
በቃ
ምን ዓላማዬ? ሌላ ተንኮል እኔ ተንኮል አላሰብኩም።
በቃ thank you thank you። ግን ማለት ነው
ፖለቲካ ያልመጣሁኝ ዓላማዬ ይሄ ነው። እኔ
በቃ ይኸው ተረድቻለሁ አይደለ? በምረዳው ነገር ተረድቻለሁ። አሁን አንተ ደግሞ በንጹህ ልብ ሳታቋርጥ ወይንም እኔ በማወራበት ሰዓት ሌላ ጥያቄ ለመጠየቅ ሳታስብ ዝም ብለህ አዳምጥ።
እሺ ሌላ ጥያቄ ሳትጠይቂ ሌላ ጥያቄ ሳትጠይቂ ሳታስቢ እሺ እሺ ቆይ ቆይ አንዴ እሺ አሁን
ተግባባን? ለመሰለ ሌላ ጥያቄ ጠይቀኝ አይደለም ያልኩ ያለሁት። አትጠይቀኝ ሳይሆን
ቆይ አይ ገብቶኛል እኮ አንቺ እኮ አሁን ምንድን ነው በስላሴ ጉዳይ ላይ ቆይ አንዴ እሺ
ሀሳቡን ይኸውልህ ምዕራፍ እንዲህ ምዕራፍ 1 አዳምጣ፣ ዝም ብለህ አታውራ። ቤቱ ያንተ ነው አይደለ? ቤቱ ያንተ ነው አይደለ?
አንቺ አዳምጪኝ። ስንት ሰዓት ሙሉ አዳመጥኩሽ።
5 ደቂቃ ተናግሬ ነው የምወጣው።
ለምን ትወጫለሽ? ለምን ትወጫለሽ? ይሄማ fair አይደለም።
አይደለም እወጣለሁ ለማለት ፈልጌ ሳይሆን
የራስሽን አውርተሽ ለመውጣት ከሆነ fair አይደለም። ደግሞ 5 ደቂቃ ትለኛለች። 5 ደቂቃ ሙሉ አውርተሽ ልትወጪ ጭራሽ ደግሞ ትወጫለሽ። 5 ደቂቃ አውርተሽም ትወጫለሽ። ደግሞ ምን ይሻላችኋል? የራሳችሁን ሀሳብ እንደ ልባችሁ ተናግራችሁ መውጣት፣ ይሄማ መሆን የለበትም። ሰው ስንት አምላክ ነው የምታመልከው ሲባል እንዴት መመለስ ይከብደዋል? ቢላህ አለይኩም ይቸግራችኋል? እህት ወንድሞች ይቸግራችኋል ይህን ለመመለስ?
ኦሳማ ማንም የቸገር የለም። ጠይቀኝ፣ እሺ ጠይቀኝ።
ቆይ አንዴ ቆይ ቆይ ሚስ ቆይ ወደ አንተ እመጣለሁ።
አይ አልቸገረንማ።
ሚስ እሺ mute አድርግ። እሺ እኔና ደጀን ቸግሮናል ሲያሰውዬ። እሺ ሚስ mute ኡን አንሺው አንዴ፣ አንድ እድል ልስጥሽና mute ነሽ እስካሁን እያወራሽ ነው ብቻሽን። Mute አድርገሽዋል። ሚስ mute አድርገውሻል። አንሺው mute ኡን።
አዳምጠኝ እሺ፣ አሁን አዳምጥ እሺ።
Miss mute ኡን አንሺው። ኧረ በለው፣ ስንት ደቂቃ ሙሉ አወራሽ፣ አዳመጥኩሽ። እሺ ለእኔ እድል አይሰጠኝም? በቤቴ ልከልከል፣ ላወራ እንኳን ተከለከልኩ እኮ በቤቴ።
እኔ የምናገረውን point ኡን እስክታገኝልኝ ድረስ ዝም ብለህ ስታወራ ማዳመጥ አልወድም። Point ኤን አግኝ።
አግኝቼሻለሁ። Point ኡን አግኝቼዋለሁ፣ አግኝቼዋለሁ።
በቃ እኔ የምፈልገው point ምን እንደሆነ አዳምጥ እሺ።
Point ሽ ምን መሰለሽ? ምን መሰለሽ point ሽ? እሺ ቀጥይ። እሺ።
በመጽሐፍ ቅዱስ እያነበብክ አንድ ምዕራፍ ላይ አንድ ቁጥር አንብበህ እዛ ጋር አትጨርስም። ተያያዥ ነው። አውድ የሚባል ነገር ታውቃለህ? አንድ የላይኛው ምዕራፍ ከስር ያለውን ይገልጸዋል። ተያያዥ ነው። ስለ አንድ ታሪክ ስታወራ ፍሰት አለው አይደል እንዴ? Normal መጽሐፍ ላይ እንኳን። ስለዚህ እንደው ቅድም ሲነግርህ የነበረውን ነገር ነው የምደግምልህ። ምዕራፍ 18 በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ፣ አዳምጥ።
ልትመልሽልኝ ነው? ልትመልሽልኝ ነው? ልትመልሽልኝ ነው ወይ? No፣ አዳምጥ ብቻ አይደለም የኔ እናት፣ ኧረ እንደ ትልቅ ሰው እናውራ እንዴ። እኔንም አዳምጪኛ።
አይሰማህም?
ልትመልሽልኝ ነው አይደለም?
አይሰማህም እንዴ? አዎ፣ ስለ ስላሴ ስላሴ አንድም ሶስትም።
ወይ መጀመሪያ ኧረ እባክሽ፣ ኧረ ቀስ በይ እባክሽ፣ እንዴ ራስሽን ብቻ አውረት። ኧረ እባክሽ እንደ ትልቅ ሰው እናውራ፣ ሰው እየታዘበ ነው። ወይ ጉድ! ይኸውልሽ አንዴ ጥያቄ ልትመልሽ ነው አይደለም?
እሺ።
ልትመልሽልኝ እሺ አትበይኝ። አዎ ወይ አይደለም በይኝ። ጥያቄ ልትመልሽ ነው አይደል?
አዎ።
ጥያቄ ምንድን ነው? መቼም ጥያቄን ስትመልሽ ጥያቄን አውቀሽ መሆን አለበት።
ስንት አምላክ ነው የምታመልኩት ነው ያልከው?
ጥያቄን አውቀሽ መሆን አለበት ስትመልሽልኝ።
አንድ አምላክ ነው፣ አንድ አምላክ እኮ ነው።
ጥያቄ ምንድን ነው?
ስንት አምላክ ነው የምታመልኩት አልክ በአንተ ጭንቅላት።
አመሰግናለሁ። ታዲያ አሁን በጣም ጥሩ፣ አንድ አጨብጭቡላት። አመሰግናለሁ። ጥያቄን ስላወቅሽ አመሰግናለሁ። አሁን አንድ የረጋ ብለሽ አዳምጪኝ። ለጥያቄ ደግሞ ስትመልሽልኝ ከመጽሐፍ ቅዱስ ማስረጃ አምጪልኝ እንኳን አላልኩሽም እኮ። ስንት አምላክ ነው የምታመልኪው ስልሽ አንድ ብለሽ መጽሐፍ ቅዱስ እዚህ እዚህ ቦታ ብለሽ አምጪልኝም እኮ አላልኩሽም። እንዲሁ ንገሪኝ፣ ስንት አምላክ ነው የምታመልኪው? መጽሐፍ ቅዱስ አትክፈቺ።
አንድ አምላክ።
አንድ አምላክ፣ አንድ አምላክ።
አዎ።
እሺ አንዴ አንዴ ቆይ፣ እኔና አንቺ ዝም እንበልና አዳማጭ ይፍረደን። እህት ወንድሞቼ ስንት አምላክ አለች? Comment ላይ ጻፉልኝ፣ comment ላይ ጻፉልኝ። Miss ስንት አምላክ ነው ያለችው? ምስክር ሁኑኝ እናንተ ሁላችሁም ጻፉልኝ አዳማጮች። ባረከላሁ ፊኩም። አንድ አምላክ አይደለም? በጣም ጥሩ። አንድ አምላክ ብላለች። ለምጠይቃት ጥያቄ ትመልሳለች። አብ አምላክ ነው አይደለም?
አብ ወልድ ሁሉም በባህሪው አለ።
Miss ጥያቄ መልሽ፣
ደግሞ ተወራራሽ
አቤት።
አትፍሪ። አብ አምላክ ነው አይደለም? ምንም አትፍሪ፣ የሚያስፈራ ነገር የለም። አብ አምላክ ነው አይደለም?
አምላክ ነው። አንድ አምላክ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ።
ወልድ በቃ በቃ መልሰሽልኛል። ቆይ ጥያቄን እኔ አልጠየኩሽም። የምትመልሺ ከሆነ ጥያቄ መልሺ፣ ጎበዝ ከሆንሽ ማለት ነው። ያልጠየኩሽን አይደለም። አብ አምላክ ነው ብላለች። ተመልከቱ፣ አብ አምላክ ነው። ወልድስ አምላክ ነው አይደለም?
በተናጠል ሳይሆን ሶስትም አንድም። አማርኛ ስማ።
በተናጠል አምላክ ሊሆን አይችሉም። በተናጠል
አንድ አምላክ ነው። ባህሪው ነው ሶስት የሚገለጥበት።
በተናጠል አምላክ ሊሆን አይችልም። አብ ለብቻው አምላክ መሆን አይችልም። መልሽልኝ።
አንድም ሶስትም፣ እግዚአብሔር አንድ ነው።
ጥያቄ ጥያቄ ትክክል አይደለም እያልሽኝ ነው። Okay፣ አብ ለብቻው አምላክ መሆን አይችልም ማለት ነው። መሆን የሚችል ከሆነ አብ አምላክ ነው ትይኛለሽ። መሆን የሚችል ከሆነ እኛም እንቆጥራለን። አንድ። ወልድስ አምላክ ነው አይደለም? ኢየሱስ ክርስቶስ ማለት ነው። አምላክ ነው አይደለም?
ሀሳብን ተረድቻለሁ። አብ ሶስቱንም አምላክ ስል ከዛ ምን ልትለኝ ነው?
መልሽልኝ።
ሶስት አምላክ ነው ያላችሁ ልትለኝ ነው።
ከአሁኑ መሰከረችው። ሶስት አምላክ እንዳላት እየመሰከረች ነው። By the way መልሽልኝ። አሁን ኢየሱስ አምላክ ነው አይደለም? ሁለተኛ ጥያቄ። አየሽ አይደል?
ኢየሱስ አምላክ ነው።
በጣም ጥሩ ጥያቄ፣ ትክክለኛ ጥያቄ ነው። መልሽልኝ። ጥያቄ ትክክል እስከሆነ ድረስ መልሽልኝ። ሁለት ያዙልኝ። መንፈስ ቅዱስ አምላክ ነው አይደለም? በቃ ሳትፈልጊ ወደ እውነቱ እየመጣሽ ነው። አየሽው? ሳትፈልጊ ማለት ነው።
እውነት እውነቱ የነገርኩ ነው።
መንፈስ ቅዱስ አምላክ ነው አይደለም?
አንድም ሶስትም ነው። እግዚአብሔር አንድ አምላክ ነው። አንድ አምላክ።
አልጠየኩሽም፣ አልጠየኩሽም፣ አልጠየኩሽም። መንፈስ ቅዱስ አምላክ ነው አይደለም?
ሶስቱም አምላክ ነው፣ ግን ባህሪያቸው
ጥያቄ መልሽ። ባልሽ ነው የሚያወራው?
አምላክ ነው።
አምላክ ነው። አመሰግናለሁ። እህት ወንድሞች፣ ስንት አምላክ ዘረዘረች ሚስ?
ስንት አምላክ ነው የዘረዘርሽልኝ? ሚስ መልሽልኝ። ስንት አምላክ ነው የዘረዘርሽልኝ?
አይ ያው
ስንት አምላክ ነው የዘረዘርሽልኝ?
ኦሳማ logic አረከው እኮ።
ከህፃን ልጅ አጥንት አይግጥም።
ስንት አምላክ ነው የዘረዘርሽልኝ?
ለዛ ነው I'm sorry ወንድሜ።
ስንት አምላክ ነው የዘረዘርሽልኝ? አሁን ስንት አምላክ እንዳለሽ ነው የነገርሽኝ። መልሽልኝ ወንድ ከሆንሽ።
አንድ አምላክ፣ አንድ አምላክ።
አሁን የዘረዘርሽው አንድ አምላክ ነው።
ውይ ታሳዝናለህ።
ይኸውልሽ ሚስ ይኸውልሽ ረጋ በይ ቆይ፣ ችግር የለም።
ወላሂ ዋሽታለች፣ ወላሂ ዋሽታለች።
ኦሳማ ኦሳማ ቆይ አንዴ ኦሳማ አንዴ አንዴ ኦሳማ please።
አንድ አምላክ አይደለም ሶስት አምላክ ነው የዘረዘረችው። ስለዚህ አምላክ ከሚለው ወደ አማልክት መጥታችኋል።
አዳምጠው እስቲ አዳምጠው።
እሺ ጠይቀ። ይኸውልህ ኦሳማ logic አረከው እኮ አንተ። ይሄ እኮ logic አይደለም። ይኸውልህ ጠይቀኝ እስኪ፣ እሷን የጠየካትን እኔን ጠይቀኝ ልመልስልህ። ጠይቀኝ።
አብ አምላክ ነው አይደለም? እሺ በጣም ጥሩ።
የአምላክ አካል ነው።
Okay፣ አምላክ አይደለም ብቻውን?
አላልኩም፣ አላልኩም፣ እኔ አላልኩም። የአምላክ አንዱ አካል ነው።
አልጠየቅኩም።
እንዴ እንደዛ ነው መልሱ።
አንተ በጣም ጎበዝ ነህ ልጅ ሲመልስ እባክህ ፋራ መስዬዋለሁ። ይኸውልህ እንደዚህ አይደለም መልሱ። እኔ እኮ አብ የአምላክ አካል ነው ወይስ አይደለም ብዬ እኮ አልጠየቅኩም። My brother፣ ይሄን ብጠይቅህ ትመልስልኛለህ። የአምላክ አካል ነው ብለህ ትመልስልኛለህ ስጠይቅህ ማለት ነው። ስለ አካል አይደለም ማወራህ አሁን ስለ person ነው።
አካልና ባህሪ አይለያይም ኦሳማ። አካልና ባህሪ አይለያይም
አሁን ጥያቄ ትመልሳለህ። አብ አምላክ ነው አይደለም?
እኮ ይኸውልህ የአምላክ አካል ነው። አካልና ባህሪ አይለያይም። አንተና ባህሪ አይለያይም።
በቃ አሁን ህገ ወጥ ነው አካሄዱ። አልጠየቅኩትማ ያጀማ አብ የአምላክ አካል ነው ወይስ አይደለም ብዬ እኮ አልጠየቅኩትም እኔ ሲጀመር።
እንግዲህ አካልና ባህሪ አይለያይም።
ስለዚህ አየህ መመለስ አይችልም። አብ አምላክ ነው ወይስ አይደለም መመለስ አትችልም።
No
ጥያቄ መመለስ Logic አትበል።
Logic አታርገው፣ logic አታርገው ኦሳማ። ይኸውልህ
Logic ይኸውልህ እዛ የማያውቀውን ህዝብ አታል እኔ አታታለኝም። እኔን አታታ አእምሮ አለኝ። አየሁ እኔ በአእምሮ ማሰብ እችላለሁ፣ ማገናዘብ እችላለሁ። Okay እኔ አይደለም እዛ የማያውቀውን ህዝብ የማያውቀውን ህዝብ አታለው።
እሺ ችግር የለም። ረጋ ብለህ ጠይቀኝ። ቆይ
Okay
እሺ እንዳታስወርዱኝ ግን ችግር የለም። ጠይቀኝ፣ ረጋ ብለህ ጠይቀኝ። ይኸውልህ አንተ እኮ ችግሩ ምን መሰለህ፣ አንተ በምትፈልገው way ነው በቃ እንድሄድ የምፈልገው አይደል? እንደዛ እኮ ነው።
ቆይ ቆይ፣ ስለ ስላሴ ነው የምጠይቀህ።
እሺ አሁን ደግሞ ምን ውስጥ ገባ? ቆይ ጠይቀኝ፣ አትውጣ፣ አትውጣ፣ የአሁኑን ጠይቀኝ፣ ችግር የለው።
እኮ የምጠይቅህ ስለ ስላሴ ነው ወይ?
አዎ እንዴ ስለ ስላሴ አንድ እያወራ ያለው።
Okay፣ ስለ ስላሴ ስጠይቅህ ልታስረዳኝ ማለት ነው። ስለ ስላሴ።
ርዕሱን አትቀይረው። ምንድን ነው የጠየቀኝ? ጠይቀኝ ድጋሚ።
አልቀየርኩትም። ቀስ በል እንግባባ።
እሺ
አሁን ስለ ስላሴ ስጠይቅህ አንተ ስለ ስላሴ እየመለስክ ልታስረዳኝ ነው ማለት ነው።
ወይ ጉድ! አዎ ኦሳማ፣
ወይ ጉድ ምን አስባለ? ቀጥታ መልስ። ግልጽ እኮ ነው ሀሳቤ። ወይ ጉድ ምን አያስፈልግም።
ርዕሱን እኮ እያስቀየርከው እኮ
አይ ግን
ስለዚህ
እንትን እያልክ ነው።
በተሻለ
ስለዚህ አንተ ስለ ስላሴ ቆይ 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 ቆይ
ጥያቄውን እየጠየቀኝ አቆምኮ ብዬ ነው።
አንዴ አንዴ በተሻለ ግን
ስለዚህ አንተ ስለ ስላሴ ቆይ አንዴ ጣልቃ አትግቡ። ሌሎቻችሁ ከእሱ ጋር ልጨርስ። ጣልቃ አትግቡ። Mute ኡን አንሳ። ሁሉ በርሶ ነው።
ቀጥል፣ እየሰማሁ ነው።
ሰምታችኋል። ስለ ስላሴ ነው የምጠይቀው። እሱም ስለ ስላሴ ስጠይቀው ይመልስልኛል፣ ያስረዳኛል። Okay አንተ ስለ ስላሴ ገብቶህ ነው የምታስረዳኝ ማለት ነው አይደለ? ገብቶህ ነው አይደለ የምታስረዳኝ?
ማለት ገብቶ ማለት እስቲ ግልጽ አድርግልኝ። ገብቶ ስትል በተገለጠልኝ መጠን ማለት ነው።
ስለ ስላሴ ስለ ስላሴ Okay፣ ያልገባህም ነገር አለ ስለ ስላሴ ማለት ነው
በተገለጠልኝ መጠን አዎ። እንዴ መለኮትን ልትረዳ አማረህ እንዴ አንተ? እንዴ መለኮት እኮ ነው ሳማ።
እኮ ጥያቄ መልስልኝ ቀጥታ።
የተገለጠልኝን አዎ እነግርሃለሁ።
ጥያቄን ቀጥታ። Okay። ስለዚህ ስላሴ ላይ ያልተረዳኸው ያልደረስክበት ሀሳብ አለ ማለት ነው።
እንዴ ያልደረስኩበት ሀሳብ አለ።
በከፊል ነው የተረዳኸው።
ያልደረስኩ መለኮት ነው። ይኸውልህ እሱን ተረዳ።
አመሰግናለሁ። ሰምታችኋል፣ ሰምታችኋል።
መለኮት ነው።
ስለ ስላሴ ሙሉ ለሙሉ አልተረዳሁም ብሏል። Okay፣ የተገለጠልኝ ያክል ነው okay እያለ ያለው ማለት ነው።
Yes የተገለጠልኝን አዎ።
በጣም ጥሩ። ስለዚህ እህት ወንድሞቼ ክርስቲያኖች ስንት አምላክ እንደሚያመልኩ ሙሉ ለሙሉ አያውቁትም፣
ቆይ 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 ቆይ
አንድ አምላክ አንድ አምላክ
አያውቁትም፣
አንዴ አንዴ እኔ ላስረዳ እኔ ላስረዳ bro።
አንድ አምላክ
አያውቁትም። ሙሉ ለሙሉ የስላሴ ሀሳብ አያውቁትማ።
ቆይ brother አንዴ ያልገባ ነገር አለ።
አንድ አምላክ አንድ አምላክ
የስላሴ ሀሳብ ማለት እሺ ትገባለህ።
አንድ አምላክ
ያልገባ ነገር አለ።
እሺ አስረዳኝ። እሺ አንተ
ይኸውልህ ኦሳማ አንድ ለምሳሌ አንድ ሁለት ሶስት የምትቆጥራቸው የተለያየ ባህሪ የተለያየ አካል ሲኖራቸው ነው።
እሺ
ለምሳሌ አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ናቸው። ሶስት ነገሮች ነው። ሶስት ነገሮች ነው የጠራሁልህ። አንደኛው አብ ነው፣ ሁለተኛው ወልድ ነው፣ ሶስተኛው መንፈስ ቅዱስ ነው ብዬ የጠራሁልህ። ነገር ግን እነዚህ ሶስት ሆነው እያለ አብ በወልድ ውስጥ ያለውን ነገር ያውቃል። አንድ አይነት ናቸው።
ወልድም በመንፈስ ቅዱስ ውስጥ ያለውን ያውቃል። እያንዳንዱ ነገር ተወራራሽነት አላቸው። ገብቶሃል? አብ ስለ ወልድና ስለ መንፈስ ቅዱስ እያንዳንዱን ባህሪ ያውቃል። ስለዚህ አንድም ሶስትም ናቸው የተባለው በአካል ሶስት ይሁን እንጂ ሶስቱም አንድ ናቸው።
አንድ ናቸው ማለት
በአገዛዝ በስልጣን አንድ ናቸው። ገብቶሃል? በስልጣን በአገዛዝ አንድ ናቸው።
አሁን ተረዳሁ። እሺ
አዎ ይኸውልሽ አብ አባት ነው፣ ወልድ ተወላዲ ነው፣ መንፈስ ቅዱስ ሰራጺ ነው።
ቆይ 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 አንዴ ያዘው፣ ቆይ ሀሳብ አጣ። ቆይ አሁን ይኸውልህ፣ ቆይ ቆይ አሁን ሀሳቦች እንዳይበታተኑ ግልጽ እናድርግ። እህት ወንድሞቼ አዳምጡኝ።
እሺ
ስላሴ አንድ ናቸው አለኝ። ይሄ በደንብ ይገባኛል። Okay በአገዛዝ ቆይ ቆይ አስጨርሰኝ አስጨርሰኝ ቆይ በአገዛዝ በመሳሰለው አንድ ናቸው አለኝ። ይሄ የሰው ልጅ አእምሮ ይረዳዋል።
ትክክል።
ቆይ አልጨረስኩም። ቆይ አንዴ ቆይ ቆይ አንዴ ጣልቃ አትግባቢ please።
በጣም
ምንድነው እዚህ ጋር አሁን የምንረዳው ስላሴ ማለት ሶስት አካል ናቸው። እኒህ ሶስት አካሎች በአገዛዝ በመሳሰለው አንድ ናቸው ማለት በቃ እኩል ይገዛሉ፣ okay፣ እኩል ይመለካሉ የመሳሰለው ይሄንን ነው የሚሰጠን ግንዛቤ። ትርጉሙ ይሄ ነው። ይሄ ግልጽ ነው። Okay አሁን የኔ ጥያቄ ምንድን ነው? አንተ የምታመልከው ስንት አምላክ ነው ነው ጥያቄ። ስንት አምላክ ነው?
አንድ አምላክ ነው። አንድ አምላክ።
አንድ አምላክ ማን ነው እሱ? አብ ነው።
አዎ። ይኸውልህ አንድ እግዚአብሔር አምላክ ነው የሚመለከው። ገብቶሃል? ግን አንድ የምነግርህ ነገር አንተ ይኸውልህ አንተ ያልገባ
ሶስት እግዚአብሔር ነው ያለው። ሶስት እግዚአብሔር ነው ያለው። አብ እኮ እግዚአብሔር ነው። አብ እግዚአብሔር ነው።
ይኸውልህ ይኸውልህ
ወልድ እግዚአብሔር ነው። መንፈስ ቅዱስ እግዚአብሔር ነው። ሶስት እግዚአብሔር እኮ ነው ያለው።
ይኸውልህ
እሺ
ይኸውልህ እኔ እኮ አንድ point እንድትይዝልኝ ፈልጌ ነው እኔ እያወራሁህ ያለሁት። አንዱ point ምንድን ነው? በአካል ሶስት ናቸው አለህ። ሶስት የሆኑት ማን ማን ናቸው ካልከኝ አብ ወልድ መንፈስ ቅዱስ ነው ብለን መለስንልህ። አብ ወልድ መንፈስ ቅዱስ ካላችሁ አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ስለዚህ ሶስቱን ቆጥራችሁ ሶስት አምላክ ታመልካላችሁ ካልከን እየነገርን ያለው አብ ውስጥ ያለው መንፈስ ቅዱስ ውስጥ አለ፣ መንፈስ ቅዱስ ውስጥ ያለው ወልድ ውስጥ አለ። ሁሉም አንድ ባህሪ ነው ያላቸው፣ አንድ አገዝ ኃይል ነው ያላቸው። እነሱ ተናባቢ አንድ አምላክ ናቸው እያልኩ ነው።
አንድ ባህሪ አንድ ባህሪ
ገብቶሃል? ለምሳሌ አንተ ኦሳማ ነህ አይደል?
ቆይ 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 ወንድም አለም ቆይ፣ አንተ የማይገባህን ቋንቋ እያወራህ ነው። አንድ አምላክ ናቸው ምን ማለት ነው ይሄ? እህት ወንድሞች አንዴ ቆይ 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 ያዘው፣ ቆይ ሰው ይፍረድ፣ ሰው ይፍረድ።
ናቸው የሚለውን ያዝከው አይደለም። እኔ እየነገርኩ ያለሁት ዋና ይኸውልህ፣ አዳምጠኝ አዳምጠኝ። እሱን ቶ የቃላቱን ቶ ዝም ብለህ የቃላቱን ሳይሆን ይኸውልህ አይደለም ቃላቱን ቶ ዝም ብለህ እየነገርኩ ያለሁት ልንገርህ point ኡ አይ አዳምጠኝ።
ቆይ ቆይ ያዘው። አንድ አምላክ ናቸው። አንድ አምላክ ናቸው አለኝ። አንተ ለራሱ ስላሴ ግራ ገብቶሃል።
ይኸውልህ point ኡ ለማስጣል ተሆኖ ችግር የለው ለመመማር ነው ማሰብ ያለብህ አንተ። ይኸውልህ ለመመማር ነው ማሰብ ያለብህ።
ወንድሜ እንደው እኔ እንደዚህ ምን ወላሂ በጣም ተቸግረዋል እኮ ወንድሞች ታውቃላችሁ አይደል? በጣም ተቸግረዋል። አንድ አምላክ ናቸው አለኝ ግራ ሲገባው እሱ ለራሱ ግራ የገባውን ነገር ነው እኔን ቀኝ ሊያስገባኝ የሚሞክረው። አንድ አምላክ ምን ማለት ነው? አንድ አምላክ ናቸው። ቋንቋ ትክክል አይደለም። አንድ አምላክ ናቸው አይባልም። Okay አይባልም። አንድ አምላክ ናቸው። ይሄ ቋንቋ እኮ ትክክል አይደለም በራሱ ምን ማለት ነው? ሰው የማይገባው ቋንቋ ነው።
እሱን ነጥብ ለማስጣል
አየህ?
Please ተረጋጋ። ናቸው ያለ ናቸው ለማለት ሳይሆን point ለማስጠላት ሞክር። እዚህ ጋር እኮ የፍርድ ቤት ክርክር አታድርገው። አንድ አምላክ ነው ነው የሚባለው። አዳምጥ። አንድ
ናቸው ያለህ ናቸው ለማለት ፈልጎ አይደለም። ናቸው ያለህ ናቸው ለማለት ፈልጎ አይደለም እያለች ነው ሚስቱ ለሽ መሰለኝ። ምን ማለት ነው? ይሄ ቋንቋ እህት ወንድሞቼ፣ ናቸው ያለህ ናቸው ለማለት ፈልጎ አይደለም።
አዳምጠኝ።
አዘንኩ ወላሂ።
ወይ ከልብ አይደለም ያዘንከው፣ እያሾፍክ ነው።
ኧረ ተይ ተይ ተይ፣ ከእንደዚህ አይነት አንድ ሰው በቃ እንደዚህ ሲያስጠላ።
አንድ ቃል ልስጠውና እንጨርሳለን።
ይሰማል? ቆይ
እሱ ለመማር አይደለም እንትን የሚለው No no no።
ቆይ አንድ point ልስጠው።
ባለፈው
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ባለፈው ታስታውሱ እንደሆነ ክርስቲያኖች ስንት አምላክ ነው የምታመልኩት ሲባል okay፣ ለዚህ ጥያቄያቸው እንዲመልሱ ተብሎ ኤፍሬም ባለ ጊዜ ታስታውሳላችሁ? White board ገጥሞ okay፣ white board አስቀምጦ live ላይ ማለት ነው ሲያወርድ ከፍ ሲያደርግ ዝቅ ሲያደርግ በዚህ ገብቶ በዚህ ወጥቶ እንዲህ ብሎ እንዲህ ብሎ እንዲህ ብሎ፣ ያ አላህ፣ ይሄ ሁሉ ነገር ምንድን ነው? ክርስቲያኖች ስንት አምላክ ነው የምታመልኩት ሲባል መመለስ እንዲችሉ ማለት እንዲያውቁት። እንዲህም ሆኖ ግን አይረዱትም። ይሄ እኮ ያ ጀማ እኔ እኮ የምጠይቃቸው እኮ ይገባኛል ብዬ እኮ አይደለም፣ ያስረዱኛል ብዬ እኮ አይደለም፣ ስላሴ ይገባኛል ብዬ እኮ አይደለም የምጠይቃቸው፣ እንዲገባቸው ነው። ስላሴ የሰው አእምሮ እንደማይቀበለው አባ ገብረ ኪዳን እኮ ተናገሩ። አልሰማችሁም? አባ ገብረ ኪዳን ተናገሩ እኮ።
የስላሴን ሶስትነት ማወቅ ስለማይቻል እኛ
የስላሴን ሶስትነት ማወቅ ስለማይቻል እያሉ እየተናገሩ ነው። እኛ በእምነት እናውቃለን ምናምን። የስላሴን ማወቅ የሰው አእምሮ አይቀበለውም። ይህ ግልጽ እኮ ነው። በአካል ሶስት አንድ አምላክ፣ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። መልሰው ደግሞ አንድ አምላክ አይቀበለውም የሰው ጭንቅላት። ቅድም እኮ ነገርኳችሁ። እዚህ ጋር ሶስት apple ይዤ አንድ apple ነው ያዝከው ብትሉኝ፣ እኔ እዚህ ጋር ሶስት apple ይዤ አንድ apple ነው ያዝኩት ብላችሁ ትረዱኛላችሁ? እስኪ አስረዳኝ እስኪ። ማለት ይሄ ሰውዬ አብዷል እንዴ ወይስ በእኛ እያሾፈ ነው አይደለም የምትሉኝ? ይሄ ሰውዬ አበደ፣ ኡሳማ አበደ እንዴ ወይስ በእኛ እየቀለደ ነው አይደለም የምትሉኝ? ይሄንን እኮ ነው የምትሉኝ። ሶስት apple ይዤ እዚህ ጋር አንድ apple ነው ያዝኩት ብላችሁ ምንድን ነው የምትሉት? ምን ማለት ነው? ስለዚህ በቃ ይሄ አእምሮ እንደማይቀበለው ግልጽ ነው። Okay፣ እነሱም እንዲያውቁት ነው።
ኡሳማ።
ቆይ አህመድ፣ ቆይ አህመድ፣ ቆይ አህመድ ሀሳብ ካለ ቀጥል።
ኦሳማ እኔ ላውራ። ኦሳማ እኔ ላውራ አንድ ጊዜ።
Okay። ድምጽ ይሰማል ግን?
ይሰማል፣ ይሰማል።
እሺ፣ ይሄ ሁሉ እርሶ ነው የሚባለው ልጅ በተቀመጠበት ነበርና I think እኔ አካልና ምንነት የሚባለው ነገር አላወቁትም። ከነ አካል ራሱ ምንድን ነው? እስኪ አሁን ስታወሩ የአምላክ አካል ነው ስትሉ አምላክ ሲባልስ ምንድን ነው? Like ድምጼ ርቋል አይሰማም እንዴ?
ይሰማል። ላይ ጥራት አለው።
Okay። አካልና ምንነት ሲባል ምንድን ነው? እኔ እሱን ያወቁት አይመስለኝም። እና ምንነትና ማንነት የሚባለው የአካል ይሄ አካልን ተክቶ የሚመጣው ማንነት የሚባለውን ነገር መረዳት አለባችሁ። እና I think እሱን የሆነ ከተገነዘባችሁ በኋላ እንደው ኦሳማ የሚናገረው አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ከዛ ዞሮ ስንት አምላክ ነው የሚለው ጥያቄ ትረዱታላችሁ። አሁን ምንነትና ማንነት የሚባለውን ነገር ሳትረዱ ግን አሁን እንደው እንዲሁ በያዛችሁት እይታ እንዲህ ቆጥራችሁ ዝም ብሎ እንዲህ ሶስት ሲያሳያችሁ ይሄ አንድ ነው ማለት እንደው እኔ ይገርመኛል እኮ። አሁን like አንድ የ5 ዓመት ልጅ አምጥታችሁ እስቲ ና ቁጥር ብትሉት፣ አንድም ሽማግሌ አምጥታችሁ ና ቁጥር ብትሉት ሶስት ብሎ ነው የሚቆጥረው። Like አሁን እኛ መሰረታችን የሆነው ተውሂድም እኮ ቀለል የሚለው ለዚህ ነው። Like የሆነ አንድ የ5 ዓመት ልጅም በሉት፣ የሆነ ሊሞት የደረሰም አካል ቢሆን በሉት፣ በቃ የሆነ ተውሂድ ሲባል በጣም ቀለል ያለ ነው። እናንተ ጋር ሲመጣ ሶስት ብሎ አንድ ብሎ ያንን ተሸከም ይሏችኋል። እንደው ድንቅ እኮ ነው። ብቻ anyways እስቲ አሁን ለምሳሌ ያብስራ አለ፣ ያብስራ mute ላይ ነህ ያብስራ።
በቃ ከሄኖክ ጋር ቀጥሉ።
እሺ ሄኖክ፣ ሄኖክ።
ሰበካ ከፍተናል እንደ ሄኖክ እንድንሰማ ነው።
ምህረተአብን እንድናዳምጥ ነው። ፈጣሪ ከመለሰ ነው። እሺ ና
ፈጣሪ ከመለሰ
ሌላ ክርስቲያን።
እሺ ክርስቲያኖች እዚህ ጋር አላችሁ። ያው አለ እንደውም የስላሴ ባሪያ የሚል አለ። አንድ አምላክ ናቸው፣ አንድ አምላክ ናቸው፣ አንድ አምላክ ናቸው።
Okay የስላሴ ባሪያ አንተ አይደለ እንዴ የምትፈልገው?
እሺ
ሰላም ብለናል።
እግዚአብሔር ይመስገን ደህና ነኝ።
መልካም ጥያቄ ነበረን።
እሺ ጠይቁ፣ ችግር የለውም።
ሰው የሚባለው ነገር ምንነት ነው ማንነት ነው?
ሰውማ ማንነት ነው። አሁን ጥያቄው ስለ ሰው ነው ወይስ ስለ ስላሴ ሚስጥር?
ሰው አይ ቆይ፣ የሆነ መሰረት ላስይዝህ ነው። አሁን ማንነትና ምንነትን ሳትረዱማ እንዴት ብለን እንግባባለን?
ሰው ማንነት ነው አልኩ።
ሰው ማንነት ነው። Okay ስለዚህ ሰው like ስም ማን ነው? ለምሳሌ አንተ?
እኔ ዳዊት።
Okay ሰው ዳዊት ነው ማለት ይቻላል?
ይሄ እኮ የግል ስሜ ነው እኮ። ምን አይነት ጥያቄ?
እኮ ዳዊት ሰው ነው ወይስ ሰው ዳዊት ነው ነው የሚባለው?
አሁን ይህን ተውና ስለ ስላሴ ነው መልሱን የፈለግከው?
አይ
ጥያቄን ጠይቅ። ወደ ጥያቄ ገባ።
አሁን እንደው ማንነትና ምንነቴ በአካል ሶስት ሲሆን በመለኮት አንድ የሆነ ይሄ አዎ የሴ
አለየም። ይህን ራስ እኮ አለየም። መለየት እኮ መቻል አለብህ እኮ ይሄንን መጀመሪያ።
አይ ያሳዝናል። አይ ምን መሰለህ የስላሴ ወይም ደግሞ ዳዊት፣ ቆይ አንዴ አዳምጠኝ።
ምኑን ነው የምለየው?
ምን መሰለህ ምንነትና ማንነት የሚባለው ነገር ካልተረዳ ኦሳማ ይኸው ጣቱን እያሳየ አንድ ሁለት ሶስት እያለ የሚቆጥረው ነገር ከነ ነው የማታገኘው። በቃ ከነ ገብቷል። ለምን መሰለህ ዳዊት አሁን ዳዊት ቆይ ቆይ አምላክ ምንነት ነው ግን እነግርሃለሁ።
ይኸውልህ አምላክ ምንድን ነው? አምላክ ምንድን ነው ታውቃለህ?
አንድ ጊዜ mute አድርግ። እሺ ምን መሰለህ የስላሴ ባሪያ ምንነትና ማንነት የሚባለው ነገር መለየት አለብህ። አሁን ስላሴ ሶስት የሚሆኑት በማንነት ነው በምንነት ነው? የስላሴ ባሪያ
እ?
ስላሴ ሶስት የሚሆኑት በማንነት ነው በምንነት ነው?
ስላሴ ሶስት የሚሆኑት በአካል ነው።
በማንነት ነው በምንነት? አካል ምንድን ነው?
አካል ማለት ማንነት ማለት ነው።
አካል ማንነት ነው እኮ ጎበዝ። አሁን ጎበዝ በቃ አሁን ይሄን እኮ ተረድተህ አሁን ወደ ማንነትና ምንነት ትንሽ ግንዛቤ ብታስተካክል ጥሩ ነው።
ምንነታቸው ደግሞ አምላክነታቸው ማለት ነው።
በቃ አዎ በቃ ጎበዝ፣ አዎ ጎበዝ።
ገባህ?
ስለዚህ አሁን ሰው ጋርም ስንመጣ ሰው ምንነት ነው ማንነት ነው ያልኩህ ለዚህ ነው። ሰው ማንነት ነው ወይስ ምንነት ነው? እንደገና ልጠይቅህ።
ማንነት።
አሁንም ማንነት ትለኛለህ? ተው እንጂ። አይ ምንነት ነው።
አስተውሉ። ኧረ ተው። ይህን ሳታውቁ አሁን ስላሴን ለማስረዳት ስትመጡ በጣም ያሳዝናል ወላሂ።
አንተ እኮ ግራ የገባው ጥያቄ እኮ ነው የምትጠይቀው።
እንትን አይ concentrate ማድረግ ስላቃተ ነው። ምን መሰለህ ሰው የሚባለው ነገር ምንነት ነው።
ሰውነት ማለት አካል ነው አይደል?
እሺ
ሰውነት ማለት አካል ነው።
አይ አይደለም፣ አይደለም። ሰውነት ምንነት ነው። ለምን መሰለህ አሁን ሰው ዳዊት ነውና ዳዊት ሰው ነው ሲባል ምንድን ነው ልዩነቱ?
እና ምንድን ነው? እሺ ቶ እሱን ቶ ይሄ ሲጀመር
አይ ምንድን ነው እስኪ ንገረኝ።
ከጥያቄው ጋር ይገናኛል።
አይ በቃ እንትን አይ እኔ ላስረዳ ነው። እኔ ምንም ሌላ ዓላማ የለኝም።
ስለ ስላሴ ላስረዳህ መጀመሪያ።
ቲፎዞ አይደለም የምፈልገው። ቆይ፣ አይ መቼ አካልና መለኮትን መች ተረዳህ?
ስለ ስላሴ ላስረዳህ።
መጀመሪያ ስላሴ ጋር ከመምጣት በፊት
ስለ አካል ስለ መለኮት አይደለም።
ቆይ አንዴ ምን መሰለህ፣ ቆይ ቆይ አንድ ጊዜ አቁምና ምን መሰለህ ይኸው እንትን ማለት የሆነ አሁን እኮ ይሄንን ካልተረዳ አሁን እኔ እኮ ስለ square root ነው የማወራህ። አሁን አንተ አንድ ሲደመር አንድን የማታውቅም እኮ ነው ነገሩ። አሁን እኔ ስለ square root ነው የማወራህ ሂሳብ ላይ። ስለዚህ የሆነ መሰረት ከሌለህ አሁን እንዴት ነው የምንግባባው? በኋላ ላይ እንዲሁ ዝም ብሎ መዳረቅ ነው የሚሆነው። እና የምን መሰለህ የስላሴ ባሪያ አንተ ግን የሆነ ምሳሌ አታውቅም እንዴ?
Square root ምናምን ገባህ?
ተው እንጂ አንድ ጊዜ ልጨርስ ተው። ምን መሰለህ የስላሴ ባሪያ ወገናችን ይኸው እየተናገርኩ ያለሁት ያንን ምሳሌው ልጨርስልህና ሰው ዳዊት ነው አይባልም።
እሺ ጨርስ።
ዳዊት ማንነትህን ወክሎ የተሰጠህ መለያ ስለሆነ ምክንያቱም ምንነትህ ማንነት ነው እንደማለት ነው። ዳዊት ግን ሰው ነው ይባላል። የዳዊት መሰረትን ለመግለጽ ግን ምንነትህ ይገለጻል። ገብቷል? አሁን ይህንን መሰረት ይዘን ስለዚህ ምንነትና ማንነትን እንለያለን። አሁን ዳዊት ሰው ነው ማለት ሰው ዳዊት ነው የማይባለው።
ምንነቴ ሰው መሆኔ ነው።
አዎ ጎበዝ ልጅ በቃ ስለዚህ አዎ በቃ አግኝተዋል እኮ ጎበዝ ጎበዝ።
ምንነቴ ሰው መሆኔ
ስለዚህ ምንነታችን ነው ሰው የሚባለው እንጂ ማንነታችን ሰው አይባልም። ስለዚህ ማንነታችን ሰው ቢሆን ኖሮ ዳዊት ሰው ነው ሳይሆን ማንነትህ ዳዊት ነው፣ ምንነትህ ደግሞ ሰው ነው ማለት ነው።
እሺ ማንነቴ ዳዊት ነው። እሺ
ጎበዝ።
ሰው ነኝ።
ስለዚህ አሁን ያ ነው ነገሩ። አሁን ያንን ይዘን መተን ወደ አብ ወልድ አብ ወልድ መንፈስ
ይኸው base ይዘናል አሁን።
Base ይሄ ነው።
ቅዱስ ስንመጣ ስለዚህ አሁን እኔ ሰው ነኝ፣ አንተም ሰው ነህ፣ ወንድማችን ኦሳማም ሰው ነው። አሁን እኛ like የሆነ ሰው የሚባል ምን አለን? ምንነት አለን አይደለ?
አዎ።
በቃ ጎበዝ። ስለዚህ ይሄንን ከያዝን በኋላ ግን ደግሞ ወደ point ኡ ስንመጣ አንድ ሁለት ሶስት ተብለን ግን የምንቆጠረው በምንነታችን ነው በማንነታችን ነው አይደለ?
አዎ አዎ።
ስለዚህ የሆነ አንድ ምንነት ላይ እንደመሆናችን እንትናችን ይሄ ምንነታችን ማለት የሚቆጠር አንድነት ማለት የማይቆጠር አንድነት ነው ማለት የሆነ ሁለት ብሎ የማይቀጥል ሆኖ ይመጣል ማለት ነው። ገብቶሃል? ስለዚህ ልክ እንደዚህ ሁሉ አሁን አብ ወልድ መንፈስ ቅዱስ ጋርም ስንመጣ አብ ወልድ መንፈስ ቅዱስ በአካል ሶስት ሲሆኑ በመለኮት አንድ ናቸው የሚባለው ሶስቱም አምላክ ስለሆኑ ሌላ ምንነት ስለሌለ የሆነ ሁለት ብሎ የሚቀጥል መለኮትን መቼም አንጠብቅም። ምክንያቱም አንድነት ምንነት ነው ያላቸው። ልክ እኔና አንተ እና ደግሞ ኦሳማ አንድ አይነት ምንነት እንዳለን ሰው የሚባል ምንነት እንዳለን። ነገር ግን አሁን እነሱን መቁጠር የምንጀምረው የቱ ጋር ነው? አካላቱ ጋር ነው። እኔ ብሎ መናገር የሚችል ማንነት ጋር ስንመጣ ነው። ስለዚህ እሱ ጋር አብ ወልድ መንፈስ ቅዱስ ስንት ይሆናሉ ነው? አሁን ሶስት ይሆናል። ስለዚህ እኔና አንተ እና ኦሳማ ሶስት ሰዎች እንደተባልነው አብ ወልድና መንፈስ ቅዱስ ደግሞ ሶስት አማልክት የማይባሉበት ምክንያት ምንድን ነው?
አገኘኸው?
ሶስት አማልክት የማይባሉበት አለ።
ወላሂ በጣም አህመድ ጀዛከላህ ቆንጆ በሆነ መልኩ ነው ያስረዳው ለሚገባው ሰው ማለት ነው።
ጥሩ ጥያቄ።
ወላሂ ለሚገባው ሰው ማለት ነው። ምንነትና ማንነት የሚለውን ስትለይ ነው base የሚኖርህ መሰረት የሚኖርህ በስላሴ ላይ ለራሱ ማለት ነው።
ይኸውልህ፣ ቅድም የነበሩት ልጆች እኮ ነግረውሃል።
እሺ።
እግዚአብሔርን ነው የሚወክሉት። እግዚአብሔርን ስንጠራ ክርስቶስና መንፈስ ቅዱስን ነው አብረን የምንጠራው። ክርስቶስንም ስንጠራ እግዚአብሔርና መንፈስ ቅዱስን አብረን እንጠራለን። ምክንያቱም ለአምላክ የሚሳነው ነገር የለም። አሁን እዚህ ጋር የምንነጋገረው ስለ አምላክ ነው እንጂ አሁን ስለ ሰው አይደለም። አሁን በዚህ በምድራችን እንደዚህ አይነት ነገር ፈጽሞ አይቻልም። ግን በአምላክ የማይቻል ነገር የለም። እሱ ፍጹም አይደለምና possible ነገር impossible ነገር የለም በእግዚአብሔር። እሱ ተወልዶ ከልጅ ልጅ ሶስትም አንድም ሆነ ማለት ነው። ስላሴ ተባለ። ስላሴን ስንጠራ አብን፣ ወልድን፣ መንፈስ ቅዱስን አንድ ላይ ነው አድርገን የምንጠራው። ገባህ አይደለ? ይሄ በ normal physics የሚገለጽ አይደለም። ይሄ መጽሐፍ ቅዱስ ላይ የተቀመጠ የእግዚአብሔር ተአምር ነው። ገባህ አይደል? እንጂ በፊዚክስ በምን ይሄ ሊገለጽ የሚችል ነገር አይደለም።
በቃ እሺ፣ በቃ ላስቆምህና በቃ ላስቆምህ በቃ እሺ፣ ችግር የለውም። በቃ አሁን like የሆነ እንደው እንደ አንድ ሀሳብ like አሁን እኔ አሁን እስቲ እንደ በቃ እንደ እስቲ ማስተዋል እንደጀመረ ሰው እንበልና ኦሳማ ተአምር ነው ብለን እንመነው። በቃ እንደው ይሄ ማንም የማይረዳው ተአምር ነው። በቃ ተአምር ማብራት አይቻልም ኦሳማ፣ በቃ ተአምር ነው ብለን እንለፍ። በቃ ምንድን ነው የሚለን? በቃ አሁን
ተአምር
አንዴ የስላሴ ባሪያ ምን መሰለህ
እንዴ ለእግዚአብሔር የሚሳነው ነገር ምን አለ? ከዚህ በላይ ተአምር
አምላክን like ሙስሊሞች እኛ ራሱ ሙስሊሞች እኮ አምላክን እናውቀዋለን እያለን አይደለም። ማለት እናውቀዋለን ስልህ የሆነ አምላክ እንደው ጠልቀን ብናውቀው እንደው እቺ ምድርም ለእኛ ፈተና አትሆንም ነበረ። By the way ገብቶሃል። እኛ አምላክን ጠልቀን አናውቀውም። የአምላክን እውቀት አንደርስበትም። አምላክ ከኛ በጣም ረቂቅ ነው። ይሄን እኮ እኛም እናምናለን። ገብቶሃል። ይሄ ሙስሊሞች ራሱ ያምናሉ እኮ ይሄንን ነገር፣ አምላክ ረቂቅ ነው በደንብ እናምናለን።
እኮ ሲጀመር እኛ
ነገር ግን ገብቶሃል። አንዴ አንዴ ጎበዝ ጎበዝ በቃ አንዴ አንዴ እሺ አንዴ ጥያቄ አታብዙ ይላል።
የእግዚአብሔር አእምሮ ጋር ልንደርስ አንችልም እና ሁሉም ነገር መቀበል ነው። ሲጀመር ጥያቄ አታብዙ ይላል መጽሐፍ ቅዱስ።
የምርህን ነው? መልካሙን መርምሩ እውነቱን የሚያዙ የሚለውን ደግሞ እሱ ነው የሚያዘው ወደ ኪስህ። ግን አንዴ ያስጨረሰኝ የስላሴ ባሪያ የሆነ እንትን እንዳይሆን ማለት ነው፣ እንዳያሰለች። ስለዚህ ይሄንን ከያዝክ በኋላ አሁን ወደ አምላክን እኛም እንትና ማለት አንችልም። ገብቶሃል? አንደርስበትም። Like አንተም አትደርስበትም። የሆነ ግን express በተደረገ ነገር ደግሞ ታምናለህ። አሁን የሆነ Bible ላይ ስትመጣ የሆነ አምላክን እንደ አንድ አምላክ ይገልጸዋል። እሱ ላይ እንመጣለን። ግን እንዲሁ በጥቅሉ general overview ን ስትመለከተው ግን like አሁን ማንነትና ምንነቱ ተገልጾ ሳለ እንደው ሶስት አማልክት የሚባልበትን like አውድ ለምንድን ነው የምትከለክሉን ነው? አይ ከዚህ ከዚህ አንጻር ወይ ደግሞ like ተአምር ነው ብትሉን በቃ ኦሳማ Bible ላይ ገብቶም እኮ ሊወያይህ ይችላል። ኦሳማ እንደዚህ እንደዚህ በቃ ይሄ Bible ይሄ Bible ሊልህ ይችላል።
እኔም እኮ እሱ ነው የምልህ my brother አህመድ።
ተአምር ነው ይበላል።
አባ ገብረ ኪዳን የስላሴ ጉዳይ የሰው ልጅ ሊረዳው አይችልም ብለው ዘግተው ቤተክርስቲያን እንደዚህ አስተምራ በፀሐዩ በመሳሰለው ማስረዳቱ ለምን አስፈለገ? አየህ አይደለ point ኤ?
የእውነት ነው፣ የእውነት ነው።
የሰው ልጅ ቆይ አስጨርሰኝ። የሰው ልጅ አይረዳውም ብለው ከዘጉት ለምንድን ነው ሊያስረዱን የሚሞክሩት? በፀሐዩ በእንቁላሉ። ባለፈው ዘበነ በምንድን ነበር ሲያስረዳ የነበረው? ምሳሌያቸው ለራሱ የሚደንቅ እኮ ነው። ማነው ባለ ጊዜ ኤፍሬም የሚባለውም እንደዚሁ ያስረዳሃል። በ white board አድርጎ ምናምን ነገር እየጻፈ ሊያስረዳህ ይሞክራል። ታዲያ የሰው ልጅ የማይቀበለው ከሆነ ለምንድን ነው ለምሳሌ ብላችሁ ምሳሌ እያቀረባችሁ ሰዎችን ለማስረዳት የምትሞክሩት? የሰው ልጅ አይረዳውም።
አይ ይሄ ለምሳሌ ምናምን ብሎ ነገር የለም። የስላሴ ምንነት የስላሴ ሚስጥር በሰው አእምሮ ሊገለጽ የማይችል በጣም ተአምረኛ ነገር ነው። በእግዚአብሔር ብቻ የሚቻል በአምላክ በአንድ አምላክ በሱ በእግዚአብሔር ብቻ የሚቻል አንድ ተአምር ነው። አምላክ አንድም ሶስትም ሲሆን ምክንያቱም በሰው አፍ ሊገለጽ አይችልም። በቃ ለዚህ ነው እንጂ እንደዚህ እንደዚህ ብለህ አንድም ሶስትንም ብለህ ልታስረዳ አትችልም።
አንተም አልገባህም ማለት ነው። አንተም አልገባህም። አንተም አልገባህም
ሚስጥር ነው እኮ፣ የስላሴ ሚስጥር ነው እንጂ እንዲህ ብለህ የምታስረዳው አይነት ነገር አለ።
እኮ አንተም አልገባህም እያልኩህ ነው። አንተም ክርስቲያኖችም አልገባቸውም ማለት ነው።
እሺ የገባህን አስረዳኝ፣ የገባህን አስረዳኝ። እሺ አንተ
እኔማ የገባኝ ስላሴ እንደማይገባኝ ነው።
ኦሳማ አይ ቆይ ኦሳማ አኺ
የገባኝ ስላሴ እንደማይገባኝ ነው። የገባኝ ስላሴ ቀኝ እንደማይገባኝ ነው። Okay፣ አያስቅም። እኔ ማውራህ ነው።
እኮ አይገባህም። በሰው ልጅ አእምሮ የሚገለጽ አይነት ነገር አይደለም ወንድም።
አንተ እኮ በአጭሩ መልስልኝ። ስላሴ መረዳት አትችልም ማለት ነው አንተም ክርስቲያኖችም።
አንድም ሶስትም መሆኑን ብቻ ነው የምናውቀው፣ ሌላ የምናውቀው ነገር የለም።
ምን ማለት ነው? አንድም ሶስትም? ይሄም እኮ አልገባህም እኮ። አንድም ሶስትም ማለት ምን ማለት ነው?
ሚስጥሩን አናውቅም ነው የምልህ።
ያልገባህን ህይወት ነው እየኖርክ ያለኸው ማለት ነው።
ኧረ በለው፣ እንዴት እግዚአብሔር ተአምር ምን ይገባኛል? አንድም ሶስትም መሆኑን እንዴት ብዬ በሰው ልጅ አእምሮ እንዴት ሊገባኝ ይችላል?
አይ በቃ መጠየቅ ካሁን በኋላ በያኑ ኩፍር ነው። በቃ ኦሳማ የሆነ እናሰበታለን፣ ግን ተኪፍ ምናምን አናውቅም፣ ተምሲል ምናምን በቃ
እስቲ ኦሳማ የሆነ ነገር ጠይቀህ
like እናሰበታለን ግን አናውቅም።
የሆነ ነገር ጠይቀህ ኦሳማ።
ማለት አህመድ ወላሂ በጣም እኮ ነው የሚያሳዝነው። አንተ ስንት አምላክ ነው የምታመልከው ስትባል እንዴት መመለስ ይከብድሃል? አንድ፣ ሁለት፣ ሶስት እንዴት ይሄን መመለስ ይከብድሃል? ይሄ እኮ በጣም እኮ የሚያሳዝን ጉዳይ እኮ። አንድ ክርስቲያን እኮ አሁን ስንት አምላክ ነው የምታመልከው ብትለው እኮ አንድ ሊልህ ይችላል። ግን መልሰህ ደግሞ ስትዘረዝርበት አንድም ሶስትም እያለ ሌላ ውስጥ ይገባል። በቃ እርግጠኛ ሆኖ እኔ አንድ አምላክ አመልካለሁ ብሎ ማስረዳት አይችልም በማስረጃ።
በደንብ ነገር ያለው ኦሳማ እንግዲህ
አህመድ ቀጥል።
ግልጹን ትክክለኛውን መልስ ነው የነገርኩህ።
አዎ በቃ ይሄ እንትን ምን መሰለህ like የሆነ ማን ነው እንትና አውግስቲኖስ የተናገረው ንግግር ነበረና ስላሴን ባጣ ነፍሴን አጣለሁ፣ like ስላሴን ደግሞ አውቃለሁ ብዬ ደግሞ በመራመር ጭንቅላቴን አጣለሁ ብሏል አውግስቲኖስ። እና የሆነ በቃ እሺ አትደርሱበትም በሚለው በቃ ችግር የለም። እና ኦሳማ በቃ like እንደ አምላካቸውን መረዳት አይችሉም በሚለው እንዝለልላችሁ እና በቃ like የሆነ Bible ላይ እንደው
ተናገርኩ። አባ ገብረ ተናገሩ።
ኦሳማ ኦሳማ ከመውጣት
ስላሴን መረዳት አይቻልም ብለው እኮ ዘግቶታል።
የሆነ ነገር ልጠይቅህ።
እንትን አይ ኦሳማ ምን እናደርግ መሰለህ፣ ያው የተቀመጠልኝን ያመንኩት አይነት ሀሳብ ነው ያስቀመጠው፣ ገብቶሃል? Like አሁን እኛ ለምሳሌ ምሳሌ እንውሰድ። ለምሳሌ አሁን እኛ አምላክ አለ የሆነ ያስቀመጠልን ነገር እንዳስቀመጠው ነገር እናጸድቀዋለን። Like አሁን ያንን ግን እንዴት ነው ምናምን የሚለውን አናውቅም ነው አሁን እኛ ምንለው፣ ገብቶሃል? አሁን እሱም የተቀመጠልኝ ነገር አለ ግን እንዴት እንደሆነ አለቅም አይነት point ከሆነ እስኪ ከ Bible አሁን እንደ አንተ ተቀምጦልህ ያመንክበትን ትሰጠናለህ። አምላክ አንድም ሶስትም ነው የሚል ማለት ነው። እና አንድ ጥቅስ ሰጠንና ጉዳያችንን እዚህ ጋር እንዘጋለን። አይ የለም ካልከን ግን በቃ
By the way guest የላኩ ብዙ ክርስቲያኖች አሉ። ቶሎ ቶሎ እንትን እንበልና ሌሎቹን የምናስገባ እንዲዳረስ መመለስ የሚፈልጉ በርካታ
ኦሳማ በቃ እኔ ነግሬሃለሁ ግልጹን፣ ልውጣ በቃ እኔ ቦታ ልልቀቅ ለሌሎች ወንድሞቼ እህቶቼ። እና የመጨረሻ የምነግርህ ነገር አለኝ።
አረ ምንም አትንገረን፣ comment ሰዓት
Advice ምክር ነው።
አንድ ቀን እፎይን
አመሰግናለሁ። ባጭሩ ልትመክሬ ስላሰብክ አመሰግናለሁ። አሕመድ ቀጥል፣ አንተ አስተናግዳቸው፣ እኔ አረፍ ልበል።
እሺ አይ እና የኛ የምናሰበተው ነገር ነው፣ ግን የሆነ የተቀመጠልን ነው ምናምነው ካላችሁ ደግሞ በእሱም ችግር የለም መሄድ ይቻላል። ግን አምላካችን አንረዳው የሚለው ነገር ጠጠር ይላል። እንደው በእውነቱ ያሳዝናል። አሁን የኛም ዓላማ ያ ነው። አሁን አሳዝነውን ነው እኛ እዚህ እንደው አስጨነቁ ለማለት አይደለም የምንገባው። እሺ ክርስቲያኖች እንድትረዱት ነገሩ አሳዝነውን ነው ያየነውን ብርሃን እንድታዩ ነው። እና እሺ የማርያም ግን ከታች ማለት ነው ለምን ፈራ የምትሉ ክርስቲያኖች አንድ ሰው እንዳይቀር እሺ guest ላኩ።
ሰላም ናችሁ?
አለን። እንዴት ነህ?
አለሁ። ኦሳም አሁን በትህትናና በምታምነው አምላክ ይዤሃለሁ። በትህትና እንድታወራኝ እፈልጋለሁ። ከዛ በተረፈ ለምጠይቅህ አጫጭር ጥያቄዎች ከእስልምና ጋር ይገናኙ ስላንተ ነው የምጠይቅህ። በትህትናና በፍቅር ትመልስልኛለህ ማለት ነው።
አሕመድ ፈቅደህ
ኦሳማ በዓል ላይ ይዣለሁ እያለ ነው። ግን አይ በዓል ላይ ይዣለሁ በትህትና አስተናግደኝ እያለ ነው።
እንዴ ኦሳማ አህመድ ፈቅደሃል?
በቃ አይ የማርያም ምን መሰለህ፣ አዎ ምን መሰለህ፣ አይ የማርያም እኛ ርዕስ ይዘናል።
እድሉ እሱ ነው። አሕመድ ካልፈቀደ አንተ
Yeah እኔ ስለ ርዕሳችሁ አይደለም እና ከመጀመሪያ ጀምሮ እያየው ነበር። ትንሹ አሁን ነው የገባኸው ሲጀምር ኦሳምን እያየሁት ነበር። ስለዚህ ከእሱ ጋር የማወራው ነገር አለ ከይቅርታ ጋር። የማልችል ከሆነ ነቅላችሁ አስወጡኝ።
በቃ ችግር የለውም። በቃ እሺ ኦሳማ አንተ አይ እንትን ምናልባት ሰበብም ሊሆን ይችላል እና እስቲ በቃ እስቲ አንድ ትንሽ ደቂቃ አስተናግደውና ሌላ ክርስቲያን ጋር እንሄዳለን።
ምንድን ነው? እሺ።
ይሄን ጸባይ አይ መድኃኒዓለም። ኦሳም ቲክቶክ ላይ ስትመጣ በዚህ በእምነት ጉዳይ ምንድነው አላማ አድርገህ የመጣው? ማለት አላማ ለሙስሊም ወንድሞችም ወንድሞቻችንም ለኦርቶዶክሶችም ምንድነው አላማ አድርገህ የመጣው?
አጠር አድርጌ ስመልስልህ በቲክቶክ ላይ የኔ ዓላማ በሀገራችን ላይ ያሉ ክርስቲያን ወገኖቻችን ካሉበት ጥፋት ወጥተው የነብያቶችን መንገድ ይዘው፣ okay፣ ኢስላምን ማለት ነው፣ ይዘው ከኛ ጋር ጀነት እንዲገቡ ነው። አንደኛ። ሁለተኛ ይህን ነገር ለምን ታደርጋለህ ካልከኝ፣ ወይ ደግሞ ይህንን ነገር ለማድረግ ስለ ክርስትና ማንበብ ማጥናት፣ ስለ ክርስትና ማውራት ለምን አስፈለገ የሚል ነገርም ከተነሳ፣ እኛ ሙስሊሞች ድህነት የሚገኘው በእስልምና ነው ብለን ስናስተምር ስንሰብክ ክርስቲያን ወገኖቻችንን አሁን ለምሳሌ ክርስቲያኖችን ኑ በእስልምና ድህነት ይገኛል ብንላቸው፣ አይ እኔ እኮ ራሴ ሃይማኖት አለኝ፣ ክርስትና የተባለ ሃይማኖት አለኝ፣ ድህነት የማገኝበት ትክክለኛ የሆነ ሃይማኖት አለኝ ይለኛል። ስለዚህ ከኔ አንድ ነገር ይጠበቃል ይሄን ሰውዬ ወደ እስልምና ለማምጣት። ምንድነው እሱ? እኔ የቆምኩበት ትክክለኛ ሃይማኖት አለኝ ሲል ያ የቆመበት ሃይማኖት ትክክል እንዳልሆነ በማስረጃና በመረጃ ማሳየት።
መጽሐፍ ቅዱስ ማወቅ።
Okay፣ ይሄን ሲረዳ እሱ ወደ እስልምና እንዲመጣ በሩ እየተከፈተለት ነው ማለት ነው። ለምን አሁን እዚህ ጋር ጥግ ያዘብኝ እና ወደ እስልምና ስለው አይ እኔ የድህነት መንገድ ክርስትና አለኝ ሲለኝ በር ዘጋብኝ። አየህ። ስለዚህ ይህንን በር ለመክፈት ምን ማድረግ አለብኝ? ትክክለኛ መንገድ ያለውን ክርስትናን ማለት ነው። Okay፣ ትክክል እንዳልሆነ ለማስረዳት ምን እጠቀማለሁኝ? መጽሐፍ ቅዱስንም ቁርአንንም እየተጠቀምኩኝ በማስረጃ ማለት ነው። Okay፣ ክርስትና ትክክል እንዳልሆነ አሳይሃለሁ ነው። ይሄ ነው ዓላማ፣ ይሄ ነው። በጥቅሉ ግን አብረን ጀነት እንድንገባ ነው። ይሄ ነው ዓላማችን።
አመሰግናለሁ ሳሚ። እኔ አንድ የማምነው ነገር አለ። Like አንተ ስለ ኦርቶዶክስ በማወቅህ አልከፋም፣ እጠቀምበታለሁ እንጂ ማለት ነው። ለምሳሌ እናንተ ሙስሊሞች እዚህ ላይ ቲክቶክ ላይ የምትሰሩት ካመጧቸው ጥያቄዎች ውስጥ እኛ ኦርቶዶክሶች የማናውቃቸውን ማወቅ ችለናል። ከዛን ተመልሶልናል። ልክ ነው፣ አምነንበታል፣ አላመንበትም ብለን ተቀብለን የመኖርና ያለመኖር መብታችን የራሱ ነው። ተረዳኝ። ስለ እናንተም በእኛ በኩል ያሉ ኦርቶዶክስ ወንድሞቻችን የሚሰሩትን ቪዲዮዎች አስተምረውናል። ግን እኔ እንደ ምክር I think ታላቅ ነኝ፣ እኔ 25 ዓመቴ ነው። ግን እንደ ምክር
እኔም 25 ዓመቴ ነው። እኔም 25 ዓመቴ ነው።
በቃ እኩያሞች ነን።
ቆይ፣ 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 ቆይ፣
እንደዛ ከሆነ እኩያሞች ነን። ለምን ይሄን ጥያቄ እንዳነሳውብህ ልንገረው ሳሚ። ቅድም ስታወሩ ነበርና ባልና ሚስቱ እየተቀያየሩ ሲያወሩ ነው።
ልጠይቅህ አንዴ አንዴ
አህመድ
አንዴ
እባክህ ትንሽ
አህመድ እንደው አህመድ ጥሩ ጸባይ ስላለው ምክር ያለውን ነገር ያስቀምጥና ከአህመድ ጋር ትቀጥላላችሁ።
ወይ
በቃ እኔ ዝም ልበል። ምክር ያልከውን ነገር
እሺ
አይ
ባጭሩ አስቀምጥና ጥሩ ጸባይ ስላለህ ነው።
ችግር የለም።
Okay፣ ዝም ብለህ እንደው አውራና okay፣ ልፍቀድልህ። ከዛ ከአህመድ ጋር ትቀጥላላችሁ።
ነው ዝም ብዬ እንዳወራ ሳይሆን ልክ ነው አይደለም የሚለውን ይዘክ ልክ ካልሆንኩ እንድታስወድቀው፣ ልክ ከሆንኩ ደግሞ እንድትቀበለው ፈልጋለሁ።
ቀጥል። እሱ ደግሞ በጣም ጥሩ ነው። እሺ ቀጥል። እሺ።
Thank you። ቅድም ያየሁት ነገር አለ። ከምን አንጻር ነው እንከኖችን የፈለጉ ወደ ማግነን like ስሜታዊ ሆነ ሊሆን ይችላል፣ ግን ይሄን እናንተ እንደ ጥፋትና እንደ አስተማሪነት አላየሁትም። ለምሳሌ እኔ ሙስሊም እሆናለሁ ብዬ ሻዳን like ሻዳ ነው የሚባለው I think እይዛለሁ ትክክለኛው እምነት ከሆነ ብዬ እኔ በውስጥ ያወሯቸው ሙስሊም በእርግጠኝነት ታውቃቸዋለህ፣ maybe ጓደኞች ሊሆኑ ይችላሉ። ያስተማሩኝ የተማማርናቸው ልጆች አሉ፣ ጓደኞችም እንደዛው አሉኝ እና በጣም በፍጹም ትህትና ነው ያወራነው ከአንዳንዶቹ ጋር። እሱ ነገር ቢሆን ብዙ ሰዎችን መቀየር ትችላለህ። ማንም ሰው ሲኦል ለመግባት አይኖርም። ተረዳኝ። ትክክለኛው እምነት እስልምና ከሆነ፣ ትክክለኛው ገነት የሚያስገባው እስልምና ከሆነ እመነኝ የትኛውም ኦርቶዶክስ ይመጣል። ጭፍን የሆነው ይሁን የትኛውም ኦርቶዶክስ ግን ይመጣል። ከዛ በተረፈ በትህትናና በፍቅር አስተምር። እንከኖችን ይዘህ ሳይሆን ተረድታቸው አዳምጣቸው መልስላቸው።
እዚህ ጋር
ይሄ የኔ ምክር ነው።
ቆይ ቆይ ቆይ፣ አንድ ነገር ገብቶኛል። ኦሳማ ጆሃር ሲያስተምር ድንበር ያልፋል፣ ትክክል አይደለም፣ ትህትና ያንሰዋል። Okay፣ የሆነ ጥፋት አለበት፣ ስድብ ሊሆን ይችላል፣ ጋጠ ወጥነት የመሳሰለው እንዳለብኝ okay እያሳየኸኝ ነው። አንድ ማስረጃ አምጣልኝ። ኦሳማ ጆሃር በትህትና ያላስተማረበት ድንበር ባለፈ መልኩ ያስተማረበት ቦታ እስኪ አንድ ቦታ አምጣልኝ።
ለምሳሌ thank you። ለምሳሌ ቅድም ልንገርህ ልንገርህ ያ እኮ ልነግርህ ነው የኔ አባት ልነግርህ ነው።
እሺ።
ከሌላ ቀን አይደለም 400 ምናምን ሰው ባለበት ካሁኑ ለምሳሌ እኛ አሁን ለምሳሌ እኔ ብቁ አይደለሁም። በእናንተ አላውቅም ኡስታዝ ደረጃ ላይ እንዴት እንደሚደረስ ዲያቆን በጣም ብዙ ማለፍ ያለብን ነገር አለ ብቁ ለመሆን ማለት ነው። እና ሁሉንም ጥያቄዎች ተርትሮ even እኔ አሁን ከአንተ ጋር እንደዚህ ሳወራ ብቁ ሆኜ አይደለም እያወሩ ያለሁት፣ በእምነት ጉዳይ እምነቴን ወክዬ ሊሆን እንደ አንድ ግለሰብ ስለሆነ የማወራው ገባ።
አሁን አሁን ቀጥታ ወንድሜ አምጣልኝ፣ ቀጥታ ንገረኝ፣ አታስበው ነገር።
ልነግርህ ነው። ስማኝ፣ አዳምጠኝ እባክህ። እባክህ አዳምጠኝ። ለምሳሌ ቅድም ምን አለክ እንትኑ አንድ አምላኮች አለክና ይቅርታ ጠየቀክ። No no ይሄ የቃላት እንትን ነው አለ። ከምን angle ያን እንደሚመልስ መረዳት ቀላል ነው። ከዛ በተረፈ ምን አለክ ድጋሚ አንድ አብ ምንድን ነው አልክ። አብ አንድ ብቻውን አምላክ ነው ወይ አልካት። አዎ አለች። ወልድስ አልካት። አዎ አለች። ከዛን ሀሳብህ ገብቶኛል፣ መንፈስ ቅዱስ ስል ሶስት ብለህ ልትል ነው፣ እንደሱ አይደለም፣ እኔ ማስረዳ በዚህ መንገድ ነው ስትል ወደ ማሾፍ አያችኋት ምናምን ወደ ሌላ ጨዋታ። ይሄ ነገር ለእኔ ውድቅ ነው። ለአንተ ካልሆነ ቀጥልበት። የእኔ ቃል የእግዚአብሔር ቃል አይደለምና ከተስማማ ቅድም ልክ እንዳልኩ ከተስማማ ቀጥልበት፣ ካልተስማማ ጣለው።
ያዝ።
እንደኔ ግን አላማክን ቅድም የጠየቅኩ ለምንድን ነው አላማክ ምንድን ነው ያልኩክ? እንደዚህ እንደዚህ ከሲኦል ለማውጣት እናንተን ስላልከኝ እሱን ማድረግ የምችለው በዚህ መንገድ ነው ብዬ እኔ ስለማምን ነው። ከዚህ በተረፈ ምንም ነገር አልልህም። የራስህ ማንነት አለክ።
አንዴ ቆይ ልግባ፣ አንዴ ልግባ ብቻ ኦሳማ ፍቀድልኝ።
ይህም መልስ ትንሽ እሱ ነው መመለስ የሚችለው። እባክህ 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 አችልም።
አይ ችግር የለም። ቆይ አንዴ
የኔ አባት ይቅርታ፣ ንቀለኝ ከፈለግህ አችልም።
አንዴ ፍቀድልኝ ኦሳማ። እሺ ችግር የለም። ቆይ አንዴ እንዴ ሰዋኝ ከፈለክ ምናምን እኔ የሆነ አፄ ቴዎድሮስ ሆንክብኝ እኮ።
ትንሹ ስለ
ቆይ አንድ ጊዜ ኦሳማ ምን መሰለህ፣ እኛ እንዴት ማስተናገድ እንዳለብን በደንብ እናውቃለን። ለምክርህ እናመሰግናለን። ግን የሆነ አንድ ሰው ዓላማው ምን እንደሆነ መታወቅ አለበት። የሆነ ገብቶሃል። አሁን አንድ ሰው እንደው በትህትና መጥቶ እምነቱን ለመማር ይመጣ አለ።
ለዛ ነው
እንደው እኛ እርጋታ ስላለህ ሀሳብ ስትተብሎ ነው እንጂ እኔም መጀመሪያ የሆነ ሰበብ ይሆናል ብዬ ነው እንጂ የ comment ሰዓትም ራሱ የለንም። ገብቶሃል። እዚህ ሰው የተቀመጠው ለዛ አይደለም። ግን እኛ እንዴት ማስተናገድ እንዳለብን እናውቃለን። ያንን አስምሩበት በፈጠራችሁ ማንም ሰው ሲመጣ ማለት ነው።
አህመድ አህመድ አንዴ ቆይ አንዴ ቆይ ሚስ ቆይ አንዴ mute አድርጊ።
Leave ስለው አስገባኝ።
ሚስ አንዴ mute አድርጊ። ይኸውላችሁ አዳምጡኝ በደንብ አድርጋችሁ። መጀመሪያ ላይ እንደው እስከ አንድ ምክር ላስቀምጥልህ አለ። ፈቀድኩለት። ለምንድን ነው የፈቀድኩለት? በትህትና ስለመጣ እንደ ሌሎቹ ጋጠ ወጥ ስላልሆነ እንጂ የእሱ ምክር እኔን ይጠቅመኛል ብዬ አይደለም። Okay ቀጥልና ምን አለ? እንደው እንደ ምክርም ሳይሆን እዚህ ላይ ከዚህ ከዚህ አንጻር ትክክል አይደለም እልሃለሁ፣ አንተ ደግሞ አይ ነኝ ብለህ የምትመልስልኝ ከሆነ ትመልስልኛለህ፣ ሀሳቤን ውድቅ ታደርግልኛለህ አለ። በጣም ጥሩ። Okay፣ ይሄ እንደውም በጣም ያስማማናል እዚህ ደረጃ ከመጣ። ስለዚህ ምንድነው አሁን ያስቀመጣቸው ሀሳቦች? አንደኛ አንድ ናቸው ብሎ ስላሴን ሲያስረዳህ የቅድሙ ልጅ ይቅርታ እየጠየቀህ ይቅርታውን ግን አልተቀበልክም አልከኝ። ይሄ ነው የኔ ጥፋት። እንግዲህ አስገብቼዋለሁ የቅድሙን ልጅ። ሚስ mute ኡን አንሺው። የቅድሙ ልጅ ይቅርታ ብሎኛል። ስላሴ አንድ ናቸው ሲል ይቅርታ ተሳስቼ ነው ብሎኛል። አገናኝኝ ከሱ ጋር ይሄን ብቻ ይመልስልኝ።
ብሎሃል ብሎሃል። ይኸው
ይቅርታ ብሎኛል። ቆይ ቆይ ቆይ፣ አገናኝኝ እሱን አንቺን አይደለም።
ይኸው ነጥብ ለመያዝ
ይቅርታ ብለኸኛል። ይቅርታ የሚል ቃል ካፍህ ወጥቷል። ይቅርታ ብለኸኛል። ይቅርታ ብለኸኛል።
ይኸውልህ ስህተት ነው፣ እሱ ስህተት ነው። እሱን ሳይሆን መያዝ ያለብህ በቅንነት ልብህን ከፍተህ እንድታዳምጥ።
አይደለም ይቅርታ ብለኸኛል። ይሄን ጥያቄ መልስልኝ፣ ጥያቄ መልስልኝ። ይቅርታ የሚል ቃል ካፍህ ወጥቷል። ይቅርታ ብለኸኛል።
ስህተት ነው ማለት እኮ አመንኩበትና ይቅርታ ማለት እኮ ነው። አስተምህሮ ይቅርታ ማለት እኮ ነው።
ለማንኛውም አመሰግናለሁ፣ አመሰግናለሁ።
ወደዛ ነው።
አንዴ mute አድርገው ልጨርስ።
በቃ።
በቃ ተመልሶልኛል። አንዴ ቆይ፣ እናንተ ጋር ምን እንመጣለን። አንዴ ልመልስ። እህት ወንድሞቼ፣ እኔ ይቅርታ ሲለኝ አልሰማሁም። እንደው ተሳስቼ ነው የቃላት ድክፈት ነው ቢለኝ ልረዳውም እችላለሁ። ይኸውላችሁ እህት ወንድሞቼ ቢል ለራሱ ይኸውላችሁ በሰዓቱ እሱ አሁን የገባውን ነገር እያስረዳ ነው። እኔ ከእሱ የተረዳሁት ምንድን ነው? አንድ ናቸው ሲል ሶስት ስለሆኑ አንድ ነው ማለት ከበደው። ለምን ሶስት አምላክ ስለሆኑ እዛ ጋር ማለት ነው አንድ ናቸው አለ። ስለዚህ እዚህ ጋር አሁን ምንድን ነው ላስረዳ የፈለግኩት እሱ ለራሱ ሊረዱ አልቻለም ብዬ ተናገርኩኝ። የኔ ዓላማ ምንድን ነው? ስላሴን ሰው እንደማይረዳው ነው። Okay፣ መረዳት ስላልቻለም ነው አንድ ናቸው ሊል የቻለው እንጂ የቃላት ድግፈት አይደለም፣ ተሳስቶም አይደለም። ሲጀመር አንድ ናቸው ያለው አንድ ነው እንዳይል ሶስት ናቸው። ስለዚህ ናቸው የሚለውን ቃል አስገብቶ፣ ስለዚህ መረዳት ስላልቻለ ይህንን ቃል ተናግሯልና እወቁ፣ ስላሴ መረዳት አይቻልም የሚለውን ነገር ለማስጨበጥ ፈልጌ ነው እንጂ እያሾፍኩም አልነበረም። Okay፣ እያሾፍኩም አልነበረም። ይሄ ነው አካሄዴ ትክክል ነው ለማለት ፈልጌ ነው። Okay፣ ሌላ ምንድን ነው ያለው አሕመድ? የጨመራቸው ሀሳቦች አሉ። አላኩል ያህል
ይህንን ነው የሆነ ማለት የሆነ አሁን ያስተናገድኩበት ማለት ነው።
በቃ ቀጥል አሕመድ። አሁን ከሚስ ጋር ቀጥል። በስላሴ ጉዳይ ላይ አስተናግደው።
እሺ ሚስና ሰርን ነው የማወራው፣ ግን ከሁለቱ አንድ ሰው ቢያወራኝ።
ወንድ መውጣት ወንድ ይውጣ።
እሺ እሺ
እሷ እኮ መውጣት አትችልም።
እኔን አውራኝ።
በማህበር መጽሐፍ ቅዱስ ከልክሎሻል። በማህበር መውጣት የለብሽም። መጽሐፍ ቅዱስ ከልክሎሻል። ከእሱ ጋር ብታወሪ ጥሩ ነው።
ምን
አይ
ብታወራ ጥሩ ነው።
ከመጽሐፉ ተወጥቶ እኮ ስላሴንም ይዘው ያለው ሰማኔ ችግር የለም።
እሺ።
አይመስልም?
እሺ፣ እኔ አንድ ጥያቄ ልጠይቃችሁ።
ሲጀመር ሚስ አንደኛ በማህበር መውጣት አትችይም። ሁለተኛ ደግሞ ፀጉርሽን እያሳየሽ ነው። ፀጉርሽን መላጨት አለብሽ። ጳውሎስ ነው ያለው መጽሐፍ ቅዱስ። ተሸፈኝ እንደ ሙስሊም ኒቃብ አርጊ፣ አይ ደግሞ ካልሽ ተላጪ ብሏል ጳውሎስ። አንደኛ። ሁለተኛ ደግሞ ማህበር ላይ ወጥተሽ መናገር አትችይም። እውነታውን ነው የምነግርሽ፣ መጽሐፍ ቅዱስ ነው ይሄን ያለው። ቀጥሉ።
አንድ ጥያቄ ልጠይቃችሁ።
እንደ ሀሳብ ነው፣ እንደ ሀሳብ ነው፣ እንደ ሀሳብ ነው። አርዕስት አለ ግን እንደ ሀሳብ ነው። ሳማ ያው ወንድማችንም አይደል እንደ አንድ ዜጋ ነው ምክር እየሰጠሽ ያለው። እሺ ሚሲ አሁን ጥያቄ ነበረን አርዕስት ስለያዝን ሌላው ነው የፀጉር መላጨቱን ምናምን ማውራቱን ጉዳይ በቃ ችግር የለው። ሌላ ጊዜ ጳውሎስ ያላለው ነገር የለም፣ ግን አሁን እንደ ሀሳብ ነው ያስቀመጠልሽ ወንድማችን ኦሳማ። እሺ ያው እንትን ማለት አንቺ ኃጢአት እንዳይሆንብሽ ማለት ነው።
ችግር የለውም። ያው አንድ
ጳውሎስ ላይ አሁን ፀጉሯን ማትሸፈን ሴት እንድትላጭ ይናገራል። Plus ደግሞ በሞት
እሱ ወደ ቤተ ክርስቲያን ስትሄድ ነው።
አዎ አይ እንትን እንደ ማለት ጀነራል ያስቀምጣል እና ለወንድ ደግሞ የተናገረውም ነገር አለ። ደግሞ አንደኛ ቆሮንቶስ ላይ ደግሞ ሴቶች በማህበር ዝም እንዲሉ ይናገራል እና ያው ለዛ ነው ዝም ብትይ እና አይ ዝም ብትይና ፀጉርሽን ብትሸፈኝ እንደ ሀሳብ ነው።
አውቀዋለሁ። ይሄ እናንተ ማህበር
ገብቶሻል? ያ ነው ወንዱ ቢያወራ ነው። እሺ እኔስ ችግር የለውም፣ ችግር የለውም። አሁን ወደ point ኡ እንምጣና ስላሴ ላይ ነው የተነሳው ነገሩና ስላሴ ላይ like አሁን ምን መሰለሽ ከቅድም ጀምሮ የሆነ ቅድም ሳነስ የነበረውን ነገር ላስረዳሽ።
ነበርኩ፣ ሁሉም ነገር ነበርኩ።
ማንነትና ምንነት ምንድን ነው?
ይኸውልህ
ማንነትና ምንነት ምንድን ነው?
ስለ ማንነት ምንነት መሰረታዊ ጥያቄ አላማው ምን እንደሆነ መረዳትም አልፈልግም። ግን በትህትና ቅድም እንዳለው ብዙ ሁለት ሶስት ክርስቲያኖች በጣም በትህትና ሲያናግሯችሁ ነበሩ። አሁንም እንደዛ አላናግረህ። ሁሉም ሰው የሚረዳው አረዳድ አለዋ። እኛ አሁን እናንተን ምን እንደምንላችሁ ንገርህ። ህፃን ልጅ ወተት መጠጣት እንጂ አጥንት መጋጥ አይችልም የሚባለው ይህ የእምነት ደረጃ ለእናንተ ለአዲሶች ይከብዳችኋል።
ሚስዬ ምን መሰለሽ፣
ግን ሁለት point ብቻ
ይከብደናል። ምን መሰለሽ፣ ላስቆምሽ፣ ላስቆምሽ ሚስዬ
በምታምኑት ልጠይቃችሁ፣ ሁለት point ልናገር።
ላስቆምሽ ከአንዴ I think በዓል ስለደረሰ ነው መሰለኝ ስለ አጥንት መጋጥ ነው የምታወሪው። አሁን መጥተሽ ነገ ነው በዓል፣ ለዛ ይሆናል። እሺ ችግር የለውም። እኔስ ሚስዬ እኛ አይ እኛ
ኧረ ተው አንተ ልጅ።
አይ ይሄ ጳውሎስን አንብበው ከሆነ ጳውሎስ ራሱ ይነግራል ይሄን ጉዳይ።
የምር በቻልን ያህል አንዴ አንዴ ቆይ ቆይ አንዴ አይደለም፣ ይኸው ምን መሰለሽ እኔ በዓሉን ሰበብ አድርገሽ ስለ አጥንት ነው የምታወሪው።
ስጋ እንኳን ከእናንተ ጋር ነው የሚቆራኘው፣ ከኛ ጋር አይደለም።
እኛ አንዴ አይ እንደው አንቺ እኮ ዝም በይ የተባልሽ እኮ ለዚህ ነው። እንደው ኧረ በፈጠረሽ ምን መሰለሽ ሚስዬ፣ እኛ በቻልን ያህል እንደው ትህትናን መሰረት አድርገን ነው በቃ እንደዛ ለማውራት ነው እየሞከርን ያለ ነው። አንቺ ደግሞ የተጠየቅሽውን point ስተሽ ስለ አጥንትና ስለምን ታወሪያለሽ? እና እሱን ተይውና ስለ አሁን ወላሂ አልቻልኩም።
ሳምሰንግ
አሁን እያላገጥኩ ሲሆን አልቻልኩም። ወላሂ ምን ነክቷት ነው? I think ችግር የለም።
አይ ነገ በዓል ስለሆነ ደስ ብሏታል። ነገ በዓል ነው፣ ደስ ብሏታል።
እሺ ኧረ አይ አሁን ከአቅም በላይ ሆነ የምር። እሺ anyways sorry ሚሲ፣ ከየት የመጣ ሳቅ ነው? እሺ ሌላ ክርስቲያን ካለ
ሲጀመር እኮ ትንሹ ጳውሎስ እኮ ከልክሏታል። በማህበር እንደዚህ ወጣ እኮ እኔ እኮ ግራ ገባኝ እኮ ታውቃለህ። መጽሐፍ ቅዱስን ወግና ትከራከራለች ከኛ ጋር መጽሐፍ ቅዱስን እየረገጠች። ጉድ እኮ ነው ያጀማ። እዚሁ እየነገርኳት መጽሐፍ ቅዱስ ከልክሎሻል እያልኳት፣ በማህበር ልታወሪ መጽሐፍ ቅዱስ ከልክሎሻል እያልኳት ቆይ አንዴ እያለች ስለ መጽሐፍ ቅዱስ ትከራከራለች። ለክርስትና ወግና ማለት ነው። ራሷ ድንበር እየጣሰች። ሲጀመር ከነ ሴቶች ከነ ኦርቶዶክሳውያን በፕሮቴስታንት መጽሐፍ ቅዱስ የፈጣሪ ቃል ነው መመሪያ ነው ያላችሁ ሴቶች በአጠቃላይ ፀጉራችሁን ትላጫላችሁ። እምቢ ካላችሁ ማለት ነው። አልሸፈንም ካላችሁ እያንዳንዳችሁ በ10 ብር ምላጭ መቆረጥ አይደለም by the way ጳውሎስ ያለው አህመድ፣ መቆረጥ እኮ በቶንዶስ ሊሆን ይችላል ወይ በመቀስ ሊሆን ይችላል። Okay ትላጭ ነው ያለው። ትላጭ መላጨት ማለት ግልጽ ነው። መላጣት ምን ማለት ነው? እምቢ ካለች፣ አልሸፈንም ካለች እንደ ሙስሊም okay ሙተነቂብ ካልሆነች፣ ፀጉሯን በደንብ አድርጋ ሸፍና ካልተንቀሳቀሰች ትላጭ ነው ያለው ጳውሎስ። ቀጥል አህመድ፣ ክርስቲያን አስገባ።
Yeah እሺ ያንን ነው የተናገረው እና ማለት ትእዛዙን ማታከብሪ ከሆነ ያው ጸጉሩ እያለ በቃ ዚነዲን ዚዳን ነው የምትመስዪው እንዳለ ያ በቃ እንደዛ ነው የተናገረው። እሺ እኔስ እንዲሁ እንደ ሀሳብ ነው ግን እሺ፣ እንደ ሀሳብ ነው ክርስቲያኖች። እሺ ኢየሱስ ሃይማኖት።
ኧረ ተው ተው፣ አንተ ልጅ ተው ተው። ለፊዚዳን ደስ ይላል።
እሺ የኢየሱስ ሃይማኖት አለ። እሺ ማታወሩ ከሆነ እንደው ለማውረድ እንገደዳለን አንዳንድ ጊዜ ለ account ም ጥሩ ስላልሆነ ማታወሩ
ያ በረከትን አናግረው።
እሺ በረከት በረከት። እሺ እሱም አያወራም። ሌላ ክርስቲያን አለ እንደው ስላሴ ሊያብራራ የሚችል?
በረከት ኔትወርኩ አልበረከተለትም መሰለኝ። እሺ፣ ሌላ ክርስቲያን ላስገባለህ። አይ guest የላኩ ብዙ ናቸው። የአሁኗ ልጅ ግን ምን አስባ ነው ግብት ውጥት ያለችው? አሁን ደግሞ ታቹን እያዳመጠች ነው። ሚሲ ሚሲ ይመችሽ፣ አላህ ሂዳ እስከነ ባልሽ አላህ ሂዳ ይስጥሽ። ምናልባትም ወንድምሽ ከሆነ እስከነ ወንድምሽ አላህ ሂዳ ይስጥሽ።
እሺ አሚን። Okay አበሻ ጥበብ። Okay በረከት ነው። እሺ በረከት በረከት አንዴ ቆይ።
ሰላም ናችሁ?
ሳላ አለን አልሐምዱሊላህ። አሁን ገና አወራ። ሰላም ነው።
እግዚአብሔር ይመስገን። ኔትወርክ ትንሽ ስለሚጨናነቅ ነው።
አብሽር አብሽር፣ ችግር የለውም። አሁን ይሰማል በደንብ። ጥያቄ ነበረን ወገናችን።
አይ ጥያቄው እንጃ፣ ግን አሁን እኔ የገባሁት ሴት ልጅ በማህበር ምናምን ስትሉ ሰምቼ ነው request የላኩትም።
እሱ ዋና ነጥባችን አይደለም እና ዋና ነጥብ አለን። ያው እንደ ሀሳብ ነው ወንድማችን ኦሳማ እንደ ሀሳብ ነው እየመከራት ያለው ከጳውሎስ መንገድ እንዳትሰት ብሎ ነው።
አይ እንደ ሀሳቡም ቢሆን ተሳስታችኋል።
ግን አሁን
እንደ ሀሳቡም ቢሆን የተሳሳተ ሀሳብ ነው የሰጣችሁት።
በቃ እሱን በቃ እንደ ሁለተኛ ነጥብ ታነሳዋለህ። አሁን ግን የመጀመሪያ ነጥብ አለን። ስላሴን ታስረዳን ዘንድ እየጠየቅንህ ነው ወገናችን።
ለምሳሌ ስለምን?
እሺ ስላሴ ማለት የሆነ ማንነትና ምንነት የሚባል ነገር አለ። እስቲ ከሱ ፊት አካልና መለኮት የሚባል ነገር አለ።
አዎ።
እሺ ጎበዝ፣ በቃ ጥሩ። እና ይሴለሱ አካላት ወይ ተዋህዶ በመለኮት ብላችሁ የምታምኑት በአካል ሶስት ሲሆኑ በመለኮት አንድ ይሆናሉ የሚል ሀሳብ ማለት ነው።
እና ምኑን ነው እንዳስረዳ የፈለግከው?
አይደል? እሺ አይ ገና አሁን የሆነ የተግባባ እንድንሄድ የሆነ መሰረት እንዲኖረን። እሺ ጥሩ በቃ አሁን ወደዚህ ከመጣን በኋላ አካል የሚባለው ማንነታቸው ነው፣ ማንነት ነው ወይ?
እሺ።
ነው ወይስ አይደለም? ድምጽ ራሱ እየራቀ ነው የመጣው፣ ግን ብቻ ኔትወርክን ብታስተካክል።
ማለት ማንነትና ምንነት
ኔትወርኩ
ኦሳማ ምናልባት
የሚለው ነገር
አይ በዚህ መልኩ አንቀጥልም። ኔትወርኩን ያስተካክል። ሌላ ሰው አስገብቼልሃለሁ።
በጣም ሰው
ቀጥል።
ሰው ያሰለቻል። እሺ ኤሌክትሮኒክስ አለ አወራለሽ። እሺ I think እንዴት ነው ነገሩ?
ኔትወርክ ይዞታል መሰለኝ።
ቆይ እኔ ብቻ አልገባኝ። ኔትወርክ ይዟችሁ ነው mute አድርጓችሁ ነው ወይስ like የሆነ እንትና ኦሳማ ይጾማል? ይሄም ሰዓት የሚጾሙ አካላት አሉ እኮ።
ወላሁ አዕለም።
እና እስቲ ማለት ያው እንዲህ አይነት ነገር ስላለ I think ከንግግርም ጾም እንዳይጀምሩ የሆነ እንደዛ እንዳይሆን። እሺ ጆከር እንዴት ነው ነገሩ? እሺ ሙስሊሞች tap tap አድርጉ። እሺ በደንብ tap tap አድርጉ፣ share አድርጉ። ያንን ላስተላልፍ። ክርስቲያኖች guest ላኩና ግቡ።
እሺ አንዳንዴ እንደዚህ ነው።
ግን እህት ወንድሞች እዚህ ያላችሁ እንዳለ ሁላችሁም ማለት ነው tap tap አድርጉ። በቃ የምትችሉ እንዳለ ተጠቀሙ ጣታችሁን በደንብ tap tap አድርጉ። የኡሳማ ፊት ላይ ማለት ነው በደንብ እና share አድርጉ። ሃሌሉያ ሃሌሉያ አሜን። እሺ አለ ሃሌሉያ አሜን። ጸሎት ከነ ማሳረጊያው ነው የገባው። እሺ ሃሌሉያ አሜን።
ከነ ማሳረጊያው ደስ ይላል። ሃሌሉያ አሚን።
ኧረ ዛሬ
ትክክል እኮ ነው። ሃሌሉያ አሚን።
ሃሌሉያ ማለት ለያህ ምስጋና ይገባው ማለት ነው። አሜን ማለት ያው ይሁን ማለት ነው። እና እሺ ሃሌሉያ አሜን አታወራም?
ያ
ተው።
እስከነ ማሳረጊያው ትክክል።
እሺ
እሺ ሌላ ክርስቲያኖች እናስገባ። እንግዲህ ምን እናደርጋቸው? እንግዲህ እዚህ ጋር አንድ ሰው አለ። ኔትወርክ
አይ ግን አውሩ ዲናይስ ዲናይስ ፈገግታ ሱና ነው ብለን ነው። እሺ ወንድሞች፣ እሺ በቃ እንትን አይሉም አይገቡም። እና ቆይ እስኪ አንድ ነገር ልናገረው ሰማ I think ክርስቲያኖች still ያልተረዱት ነገር ምን መሰላችሁ? እኛ እዚህ አሁን እህት ወንድሞች መጥተው ወደ እስልምና ጥሪ ሲያቀርቡ like በታዘዙበት በመልካም ጥበብ ተጣሩ ተብሎ እዚህ ጥሪ ሲያደርጉ ሰው ፈልገው ወይ የሆነ ነገር ፈልገው ወይ እዚህ ፊት ጨመቁ አስወሩ ምናምን ያንን ፈልገው አይደለም። እኔ በጣም የታዘብኩት ነገር ነው እና ክርስቲያኖች በዛ way ነው የሚረዱት። I think እንዲህ አሁን መጥተው ክስም ሲያቀርቡ ምናምን ያ አይደለም። To be honest አሁን ቅድም ወደ 490 ሰው ምናምን ነበረ። አሁን 376 ሰው ነው ያለው። ሰው የሚሄድ ነው ሲፈልግ ደግሞ የሚመጣ ነገር ነው። እኛ የሆነ ምንም እኮ የሆነ ከዚህ ምድር የሚያዝ ነገር የለም። የሆነ ዘለበቱን እንድትይዙ ነው ጥሪ የምናቀርበው እና like ሰው ፈልገን ነው ሰው ቲፎዞ ምናምን ነው አይደለም። ይኸው ሰው ያልኳችሁ ነው 100 ምናምን ሰው ቀንሷል። እስቲ እያየ ነው እኔ ከመጣሁ ጀምሮ አሁን ያየሁት 100 ሰው ቀንሷል። አሁን ምንም የሆነ ቋሚ ነገር የለንም እና የሆነ I think ተተረዱ ያንን ክርስቲያኖች የሆነ አላማችንን ተረዱ። ምንም የሚያዝ ነገር የለም እዚህ ምድር ላይ እና እሺ ራፋ okay ራፋ ቶይል መሰለኝ።
ራፎቴል Comment ላይ ምን እንዳለ ታውቃለህ? አስገባኝ ትድናለህ ብለሃል።
እሺ
ትድናለህ ብለሃል።
አሀ እሺ ይሄ ድንቅ መልእክት ነው። የባሰ ነው። እሺ ራፋ አለ አስገባኝ ትድናለህ። ድንቅ ነው ድንቅ ነው። ራፋ ቶይል ግን እንትን እያለ እየወጣ ነው ምናምን። እስቲ ና ና ተመለስና ሰላም በለን።
ውጥት ግብት እያለ እኮ ነው።
እሺ እንዴት ናችሁ?
አለን አልሐምዱሊላህ። እንዴት ነህ? ምን ተፈጥሮ ነው?
እንዴት ይሰማል ድምጼ?
የሆነ ወጥተህ ስታወራ አሁን ተሰማ። ወጥተህ ስታወራ አይሆንም። እሺ እዚህ አውራ።
እሺ።
እሺ ጥያቄ ነበረን ወገናችን።
ምን ነበር ጥያቄያችሁ?
Like አምላክ የሆነ እንትን እስኪ በስላሴ ታምናለህ?
በደንብ አምናለሁ።
Okay አምላክ ስንት ነው?
አንድ ነው።
አንድ ነው። Like አሁን ስላሴ ሲባል እንዴት ነው? በምን አይነት መንገድ ነው?
ይኸውልህ አምላክ ማለት መለኮት ነው አይደል? በእናንተ አላህ እንደምትሉት
መለኮት አምላክ አዎ መለኮት ነው።
አይደል? አዎ። ስለዚህ አንተ አሁን ስለ አምላክ ሙሉ ነገር አታውቅም። ስለ አላህ አሁን ሙሉ ነገር አታውቅም አይደል?
ሙሉ ነገር አላውቅም።
እሱ ለአንተ ራሱን በገለጸልህ ልክ ነው እንጂ የምታውቀው ሙሉን አታውቅም። አግኝተኛል?
አግኝቻለሁ። ቀጥል።
እኛም አምላክ ለእኛ ራሱን በገለጸልን ልክ እንጂ እኛ መርምረን ምናምን የደረስንበት አይደለም። እንደዛ ማድረግ ላደርግ ማለት በጣም እንትን ነው የምትችለው ነገር አይደለም።
አይ እኛም መርምረን ደርሰንበታል እኮ like ማለት አምላክ ተመርምሮ የሚደረስበት አይደለም፣ በተገለጸበት ነው የምናምነው። አምላክን ደግሞ
ኦርቶዶክስም እንደዛ ነው የምትለው።
አምላክን ግን በመሰረታዊ መልኩ የምትረዳበት ነገር አለ። ገብቷል። አምላክን በመሰረታዊ መልኩ ትረዳለህ። እና እዚህ አምላክን አሁን ተረድተዋል አንተ?
አዎ እንዴ፣ እና ለምን ተከተልኩት?
ሰማችኋ? እቺን ነገር አስምሩልኝ። በቃ አሁን አምላክን ተረድቼዋለሁ እያለን ነው። እና ማሻአላህ ኦሳማም በቃ የሚፈልገው እኮ ይሄንን ነው። ኦሳማም ቁጭ ያለው ይሄ ሁሉ ሰዓት የሚፈልገው ይሄን ፈልገው ነው። እና እሺ አሁን አምላክን ተረድቼዋለሁ ብሏል። አምላክ ደግሞ ስላሴ ነው ብሏል። አምላክ ደግሞ ማንነትና ምንነት አለው አምላክ ራፋቶ?
ማንነት አለው፣ ግን እኛ ማንነቱን ይሄን ያህል አሁን አንተ ስለ እኔ ማንነት ማለት ነው ሰው ነኝና ይኸውልህ
አይደለም። አይ ቀጣይ አይ ቀጣይ ያለው ማብራሪያ አንዴ ምን መሰለህ፣ ማብራሪያ የሚፈልግ ጥያቄ ያለው እና ደግሞ ቀለል ያለ መመለስ አለው። አሁን ለምሳሌ እኔ ወንድሜን ትወደዋለህ ወይስ አትወደውም ብልህ ለመመለስ ምንም ማብራሪያ ያስፈልግ ማለት የሆነ ያስፈልጋል። ወንድምህን ባውቀው ወደ ወደዋለሁንም አልወደውም ለማለት የሆነ የምትልበት አውድ አለ። አንድ ሲደመር አንድ የሚለውን ሁለት ለማለት ግን ተጨማሪ
ግን no, no, no፣ ይኸውልህ እሱና ይኸውልህ ቆይ ስማኝ ስማኝ ቆይ no, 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 no፣ እዚህ ጋር ቁም።
ስለዚህ አንዴ ቆይ አንዴ አሁን አምላኬ አሁን ቆይ አንዴ፣ ኧረ በፈጠረ፣ ኧረ በፈጠረ፣ አሁን አምላክ ማንነትና ምንነት አለው ስልህ የሆነ ተጨማሪ ማብራሪያ የሚያስፈልገው አይደለም።
No, no፣ ይኸኛው እንትኑን ተው።
አሁን ስለ ማንነቱ ስጠይቅህ ምናልባት ልታብራራ ትችላለህ፣ ግን አዎ አለው ወይም ደግሞ የለውም ልትለውን ነገር እሱን አስቀምጥልኝ። በቃ አዎ አለው የሚለው ተጨማሪ ማብራሪያ ቀስ ብሎ ይመጣል። Further ስንሄድ ነው የምታብራራው። አዎ አለው ወይም የለውም።
ይኸውልህ አሁን አምላክን ማለት ነው በስጋዊና በደማዊ በሆነ ነገር እንትን ስትለው አሁን ለምሳሌ ቅድም እየሰማኋችሁ ነበር አካል ስትል ማለት ነው። አሁን አካል ስንል እኛ የሰውኛ ዘይቤውን ተጠቅመን ነው እንጂ ይኸውልህ ቆይ ስማኝ አስጨርሰኝ ወዳጅ።
አምላክ አምላክ አይደለም Still አላገኘውም እኮ አምላክ ማንነትና ምንነት አለው ወይስ የለውም?
አካል አሁን
በቃ እኔ ያልጠየኩትን አሁን ቅድም ስታወራ ስለነበር አትበለኝ። የጠየኩትን ብቻ መልስ። አምላክ ማንነትና ምንነት አለው ወይስ የለውም?
ምን ጥያቄ ግልጽ አልሆነልኝም። እስኪ አሁን ለምሳሌ በምሳሌ አስረዳኝ። አሁኑን ጥያቄ አሁን አንተ በምታምነው አምላክ
አምላክ የሆነ
እስኪ በምሳሌ አስረዳኝ። አሁን ባህል አስረዳኝ እስኪ አንተ።
ለምሳሌ እኔ አምላኬ ምን መሰለኝ፣ እኔ በአላህ ማስረዳት ቀላል ነው። አሁን ለምሳሌ አምላኬ ማንነትና ምንነት አለው። ምንነቱ አምላክ የሚባለው መለኮት የሚባለው ነገር ነው። ማንነቱ ደግሞ የሆነ አላህ ተብሎ የሚጠራው ነው። Directly እና ሸኽስና እንትን ይባላል። ምንድን ነው ኦሳማ አስታውሰኝ እስኪ። ሸኽስና ምንድን ነበር የሚባለው? ማንነትና ጠፋብኝ። እና like የሆነ ግን like አካል ሲባል አሁን አንተ ጅስም በሚባለው አንረዳውም። የሆነ body በምንለው አንረዳውም። Person በሚለው ተረድተነው እንወስደዋለን ማለት ነው። ስለዚህ ራፋቱኤል ምን መሰለ፣ አምላክ ማንነትና ምንነት አለው ሲባል ልክ እንደዛ ነው። አምላካችን በማንነትም በምንነትም አንድ የሆነ አምላክ ነው። ያንን እንረዳለን። So አሁን ወደ አንተም ስንመጣ አምላክህ ማንነትና ምንነት አለው?
ባልከው ወይ አዎ፣
ጥሩ።
አንተ ባልከው ምሳሌ በማንነት አምላክ አንድ እኮ ነው።
በማንነት ስንት ነው?
ያው
አምላክ አንድ ነው በማንነት። አላሁ አክበር፣ አላሁ አክበር። ታዲያስ በስላሴ እንዴት አምናለሁ ትለኛለህ? እኛ እኮ ስላሴ እኮ በአካል ሶስት ነው እያሉን አይደለ እንዴ?
ይኸውልህ ስላሴ ማለት ላስረዳ። ቆይ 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 ኦሳማ እንትን ለማለት አቸኩል። መጀመሪያ ሰምተህ ነው።
አንደረብ Sorry sorry፣ አንደረብ።
ይኸውልህ ለምሳሌ በፀሐይ ላስረዳ።
እንዴ ፀሐይ፣ ኧረ ቆይ፣ ፀሐይቱን ቆይ ተዋት። እሷ ስለ ፀሐይ በኋላ እናወራለን። ስለ ፀሐይ ምናምን በኋላ እናወራለን።
ምን
ፀሐይን ተዋት።
ምሳሌ እኮ ነው።
አሁን
No, no, no. No, no፣ ይኸውልህ
እሺ በቃ በፀሐይ ምሳሌ ትሰጣለህ። ግን ምን መሰለህ አሁን አምላክ በአካል ሶስት ነው ይሉን ነበርና አካል የሚባለው ነገር ደግሞ ማንነትን ተክቶ የሚመጣ ነገር ነው እና
እሺ አሁን አሁንም እዚህ ጋር በአካል ስትባል ማለት ነው።
ቆይ አንዴ፣ ቆይ አንዴ አታቋርጠኝ። እሺ አሁን የፈረደባት ፀሐይ ላይ ልትመጣ ነው እና ቆይ ተው፣ ቆይ ፀሐይ ጋር ትመጣለህ፣ ግን አንድ ጊዜ ሀሳቤን አስጨርሰኝ። ስለዚህ ምን መሰለህ ራፋቱ ይልጌ በአካል ሶስት ነው ይሉን ነበር። አሁን ስላሴ የሚባለው ሶስትነት ነው እና ሶስትነቱ ደግሞ በአካል ነው ይባላል። ገብቷል። ስለዚህ አካል የሚባለው ነገር ደግሞ ማንነትን ተክቶ የሚመጣ ነገር ነው እና አልህ ምን ልልህ ፈልጌ ነው like አሁን ያ ደግሞ በአንድ ነው አልከኝ። ገብቷል። ይሄ ደግሞ የሰባሊዮስ አስተምህሮ ነው እና አብ ወልድ መንፈስ ቅዱስ እያልክ የሆነ አንድ ስትለኝ የሆነ የሰባሊዮስ አስተምህሮ እና ይሄ ያው ምንፍቅና ነው።
የምን
እና አሁን አንተን እንደ አንድ ክርስትና ላይ መናፍቅ ተብሎ እንደተወገዘ ሰው ነው ማወራ።
አይደለም። No, no፣ ይኸውልህ እግዚአብሔር ማለት እኮ ሶስት ቃል ነው፣ የግዕዝ ቃል ነው። እግዚ አለ፣ አብ አለ፣ ሄር አለ። እግዚ ክርስቶስን ነው፣ አብ አብን ነው።
ማስረጃ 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 ማስረጃ
እ?
እኔ እኮ እንደዚህ
እግዚአብሔር
እኔ
የሚፈቱ ሰዎች ሑጃቸው ምንድን ነው ግን አሕመድ?
እግዚ አብና ሄር።
እንደዚህ የሚፈቱ ሰዎች በጣም እኮ የሚገርመኝ ቀጥታ ቃሉን
ምን
ማን ነው እንደዚህ ማን ነው እንደዚህ ድራማ የሚሰራው?
ይቀይሩታል። እግዚአብሔር የሚለውን የግዕዝ ቃል
ማን ነው እንደዚህ ድራማ የሚሰራው?
እኔ እኮ ግራ ገባኝ እኮ።
ማስረጃ ስጠን እንዴ።
ነው ይኸውልህ እንደዛ ነው። የግዕዝ ቃል ነው እግዚአብሔር የሚለው ቃል by the way ይኸውልህ ቋንቋ እንትን አይለውም።
አንድ እሺ
ይኸውልህ ቋንቋ ይኸውልህ እዚህ ጋር ራሱ ትንሽነትህን በቋንቋ አሁን እኮ እኛ እግዚአብሔር ያልነውን
አንድ ለምሳሌ አንዴ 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 ትንሽነትን አትበል። እንደው እኔ በ personal attack ላይ አልመጣሁም እኮ፣ ትንሽነትን ይለኛል እንዴ? እኔ የሆነ እሱ ላይ አትምጣ። አሁን personal attack ላይ አትምጣ። አሁን እኔ የጠየቅኩህ ምንድን ነው? እግዚአብሔር የሚለው የግዕዝ ቃል ለሶስት ይከፈላል። እግዚ፣ አብና ሄር። ሄር የሚባለው by the way ምስጋና ነው። አሁን መዝሙር ላይ ስታዩት እስመ ሄር ነው ምናምን ይላል። Like የሆነ የአምላክ ምንድን ነው የእስመ ሄር ማለት የሆነ ምንድን ነው የምስጋና ሰው ነው ምናምን የሚል ቦታ አለና ሄር ማለት ምስጋና ነው ምናምን ነው፣ እንደዛ የሆነ እንደዛ ነው ትርጉሙና መንፈስ ቅዱስ የሚል ትርጓሜ የለው። እግዚአብሔር የሚለው አሁን ከቅርብ ዘመን ከነበሩ የግዕዝ ላይ ጥሩ እውቀት ካላቸው ለምሳሌ ደስታ ተክለወልድ አለ። እስቲ አሁን ከደስታ ተክለወልድ ላይ አንድ ቦታ ስጠኝ እስቲ፣ ከሱ መጽሐፍ አንድ ቦታ ስጠኝ። በግዕዝ እግዚአብሔር የሚለው ሶስት ቦታ ይከፈላል፣ እግዚ፣ አብና ሄር ተብሎ እንደዛ ያለ አንድ ቦታ ስጠኝ። ኧረ በፈጣሪ እንደው ፀሐይን ለሶስት ከፍላችሁ ሳትጨርሱ አሁን እንደው በሰላም የተቀመጠ የግዕዝ ቃል ደግሞ ለሶስት ከፈላችሁት። እስቲ እግዚአብሔር አሁን ስጠኝ፣ አንድ ቋንቋ ማስረጃ ስጠኝ፣ አንድ መጽሐፍ ጥቀስ።
ሄር ማለት ቸር ማለት ነው።
ሄር ማለት ቸር ማለት ነው። ጎበዝ። አሁን ግን እግዚአብሔር የሚለው ቃል ለሶስት ተከፍሎ እግዚ፣ አብና ሄር ነው የሚለውን ቋንቋዊ ማስረጃ ስጠኝ።
ጠባቂ ቸርም ይሆናል። ይሄ ደግሞ የመንፈስ ቅዱስ እንትን ነው በእኛ እንትን።
ጎበዝ ጎበዝ። አሁን የጠየቅኩህን ብቻ ማስረጃ ስጠኝ። እግዚአብሔር የሚለው ቃል ለሶስት ይከፈላል፣ እግዚ፣ አብና ሄር የሚል ቋንቋ ማስረጃ ስጠኝ። አሁን እኔ የትም አልሄድም አሁን ከዚህ።
አሁን እኔ ወደ ስልኬን ብቻ ይዤ ነው ያለሁት፣ ግን አንድ ባለቤቱ የሆነ እንደዛ ምን
እኮ እኔም ስልኬን ብቻ ነው ይዤ ያለሁት። እኔም ስልኬን ብቻ ይዤ ነው ያለሁት። ምንም ሌላ ያዝኩት ነገር የለም።
አዎ ባለቤቱ እንደዛ እኔ እንደዛ ብዬ ነው ማምነው ካልኩ መቀበል ነው።
አንድ ማስረጃ ስጠኝ።
ስለ እኔ እምነት እየጠየቀኝ ያለው።
ኧረ እባክህ ማስረጃ የሌለው ነገር ነው እንደ እያመንክ ያለው። እንደዚህ እንደዚህ ብዬ ካመንኩኝ ምናምን ትለኛለህ።
ይኸውልህ፣ አሁን እኮ በማስረጃ ከሄድክ አሁን አንተ ያለህን ሰርቫ አንተ አላ የምትለውን ነገር እንትኑን እስኪ
ማስረጃ እሱን ይዘህ እኔ ስለ አላህ የጠየከኝን ነገር ማለት የማውቀውን ነገር የምናገረውን ነገር እንዳለ ማስረጃ ብትጠይቀኝ እሰጥሃለሁ።
ህልውናውን አሳየኝ።
Like እንደው ስለ አላህ የጠየከኝን ነገር የማውቀውን ነገር እመልሳለሁ። የማውቀውን ነገር ስመልስ ደግሞ ማስረጃ ባለው መልኩ ነው። አሁን አንተ እንደው አንድ ቋሚ ነገር የሌለውን ነገር እግዚአብሔር ለሶስት ይከፈላል ብለህ ማለት የሆነ እግዚ አብና ሄር ብለህ ተናግረህ ቋንቋ ማስረጃ ስትጠይቅ በቃ የሆነ ማመን ያለበት ትለኛለህ። ተው እንጂ እንዴ፣ በእውነቱ ይሄ ጥሩ አይደለም። እና እሱን ስታመጣ ና አይሻልም? እሱን ስታመጣ ነው በቃ።
No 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 ቀጥል ወደ እንትን።
ይሄ ትልቅ ውሸት ነው። ኧረ ትልቅ ውሸት ነው። ይሄን ዋሽተህማ እንዴት ማለት የሆነ በጣም እኮ ቋንቋውንም እኮ ገደል ከተትከውና ማስረጃ አምጣ።
ይኸውልህ እኔ ይኸውልህ ነገርኩህ። አሁን እኔ እጄ ጋ ያለው ስልኬ ብቻ ነው አልኩህ እኮ።
እኮ like የሆነ አንድ እኮ አሁን ከየት ነው ያመጣኸው? እኔ እኮ ከየት ነው ያመጣኸው?
ግን ይኸውልህ አንተ ራስህ አሁን ይሄ አሁን የኛው ነገር ይኸውልህ ወዳጄ ይሄ ነገር ማለት ነው እንትን ሌላ አይገባም።
ይሄን የገረመኝ እኮ እሱ ነው።
አሁን ለምሳሌ በሌላ ቋንቋ እኮ እኛ አሁን በግዕዝ ነው እንጂ ይህ እኮ በሌላ ሀገር ቋንቋ ሌላም ሊሆን ይችላል። ይሄ ምንም እኮ አይደለም እኮ።
ምኑ የሚለው?
ይሄ የቋንቋው ነገር አሁን ለምሳሌ ይኸውልህ እኛ እግዚአብሔር የምንለውን እኮ ግብጾች እኮ አላህ ብለው እኮ እንትን የሚሉት።
ሊሆን ይችላል አትበለኝ። እንደው ባለ ነገር ላይ አውራ። ጉድ እኮ ነው።
ምን?
ባለ ነገር ላይ አውራ። ሊሆን ይችላል አትበለኝ። አሁን እኔ ስለ አላህን ምናምን እኔ አላወራሁም እኮ። አሁን የጠየቅኩት ምንድን ነው ራፋቱ ኤሊ የጠየኩ እግዚአብሔር የሚለው ቃል እግዚ አብና ሄር ተብሎ ለሶስት ይከፈላል ያልክበትን እንደው ይሄ እኔ ባየሁት ራሱ ውሸት ነው። አሁን ለምሳሌ ሄር ቸር ነው አልከኝ። ሄር ቸር ነው የሚለውን ነገር ማስረጃ ብትጠይቀኝ አሁን ለቀ አንዴ ተው በፈጠረ ካሁን በኋላ እንደው በፈጠረ ሊያዘ አታቋርጠኝ።
መንፈስ ቅዱስ ቸር ነው።
እሺ ሄር ቸር ነው አልከኝ እና ሄር ቸር ነው ሲባል ቋንቋ ማስረጃ አምጣ ብትለኝ እኔ ሁለት መጽሐፍ አሁን ሁለት መጽሐፍ ለአንተ እሰጥሃለሁ። ከአለቃ ኪዳነ ወልድ ክፍሌም ከደስታ ተክለወልድ መዝገበ ቃላት ከሁለቱ እሰጥሃለሁ እኔ። እና መጽሐፍ ቅዱስ ላይ ደግሞ መዝሙር ላይ ያለ ጥቅስ አለ። በግዕዝ መጽሐፍ ቅዱስም ጠቅሼ ልሰጥ እችላለሁ የሆነ ማስረጃ። አሁን አንተ እግዚአብሔር የሚለው ቃል እግዚ አብና ሄር ተብሎ ለሶስት ይከፈላል ማለት እንደዚህ የሆነ ቃሉ እንዲህ ተከፋፍሎ አብ ወልድ መንፈስ ቅዱስ ነው ያልክበትን የሆነ ቋንቋዊ ማስረጃ አንድ መጽሐፍ ጥቀስ። በእውነቱ ይሄ ውሸት ነው እና አይ የለም ካልክ ደግሞ እሱን ስታመጣ ና። ወንድም ኦሳማ አለ ኔትወርክ ይዘዋል I think።